መልካም። የዛሬ 3 ወር ተኩል ገደማ ስንገናኝ መልሰን ብንገናኝና strategic በሆኑ ጉዳዮች ብንመክር ተባብለን ቀጠሮ ይዘን ነበር። ያኔ በነበረን ውይይትና ባስቀመጥነው አቅጣጫ በክልል ደረጃም በፌዴራል ደረጃም የተለያዩ ውይይቶች ሲደረጉ ቆይተዋል። ዛሬ ከባለፈው ውይይታችን በብስለቱም በጥልቀቱም strategic በመሆኑም ከፍ ያሉ ጉዳዮች ተነጋግረን ሊስተካከሉ፣ ሊታረሙ፣ ሊቀየሩ የሚገባቸውን ጉዳዮች ለመቀየር፣ በጋራ ልንሰራባቸው የምንችላቸው ጉዳዮችም የጋራ አቅጣጫ ለማስቀመጥ፣ ምርጫ ሰሞን ከምናደርገው ግርግር በላይ እንደዚህ አይነት ውይይት ለመቀራረብ፣ ለመተዋወቅ፣ አብሮ ለመስራት ደጋፊ ስለሆኑ ልማዱን ያኔ በገባነው ቃል መሰረት ውጤታማነቱ እየታየ frequency ው እየጨመረ ቢሄድ መልካም እንደሚሆን ያኔ ተግባብተናል። በዚያው መሰረት ነው የዛሬ ውይይት የሚካሄደው። በየክልሉ ውይይት ስታደርጉ እንደነበረ መረጃ አለኝ። I think የሚሻል የሚመስለኝ የጋራ የሆነ ሀሳባችሁን በሚመለከታቸው ሰዎች ሪፖርት ቀርቦ በቀረበው ሪፖርት ላይ በቂ ካልሆነና ተጨማሪ ሀሳቦች ካሉ ተነስተው ብንወያይበት ምናልባት ፍሬም የያዘ ሊሆን ይችላል ብዬ አስባለሁ። የጋራ አቋሞቻችሁን ከሚመለከታቸው ከሰማን በኋላ የጎደለ ካለ በእናንተ ቢጨመርበትና ያንን issue አዳብረን ብንወያይ መልካም ይመስለኛል። የሚያግባባን ከሆነ የሚመለከታቸው ኃላፊዎች አጠቃላይ እስካሁን የነበረውን ውይይት መንፈስ፣ ዋና ዋና ጉዳዮች የሚባሉት ቢቀርቡ።
እሺ፣ እናመሰግናለን ክቡር ጠቅላይ ሚኒስትር። ደስታ ድንቃ እባላለሁ። የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ ነኝ። ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ፣ የተከበራችሁ የፖለቲካ ፓርቲ አመራሮች፣ እንደዚሁም የተከበራችሁ ሚኒስትሮች፣ መጋቢት 23 ቀን 2016 ዓ.ም ክቡርነትዎ በተገኙበት መድረክ ላይ ውይይት ስናደርግ ከተቀመጡ አቅጣጫዎች መካከል አንዱ ሀገራዊ ፓርቲዎች ከክቡር አቶ አደም ፋራ ጋር እና ክልላዊ ፓርቲዎችና በክልሎች የሚንቀሳቀሱ የፖለቲካ ፓርቲዎች ደግሞ ከክልል ርዕሰ መስተዳደሮች ወይም ደግሞ ከንቲባዎች ጋር ውይይት በመካሄድ ከወራት በኋላ ተመልሰን እንደምንገናኝ ባስቀመጡት አቅጣጫ መሰረት እነሆ ዛሬ መገናኘት ችለናል። የገቡትን ቃል በመፈጸሚያው በጋራ ምክር ቤቱ ስም ምስጋናችን እናቀርባለን። በዚሁ መሰረት ሀገራዊ የፖለቲካ ፓርቲዎች ከክቡር አቶ አደም ፋራ ጋር አዲስ አበባ ላይ ተወያይተዋል። ክልላዊ ፓርቲዎችና በክልሎች የሚንቀሳቀሱ አገራዊ ፓርቲዎች በሁሉም ክልሎችና ሁለቱ ከተማ አስተዳደሮች ከየክልል ከተማው ርዕሰ መስተዳደሮች እና ከንቲባዎች ጋር ውይይት አድርገዋል። ውይይቱን ተከትሎ በሁሉም መድረኮች የተነሱ መሰረታዊ ጉዳዮችን በትናንትናው ዕለት በትናንትናው መድረካችን ላይ ክቡር አቶ አደም ፋራ በተገኙበት የጋራ ያደረግናቸውን ዋና ዋና ጉዳዮች እንደሚከተለው የጋራ ምክር ቤቱ ስራ አስፈጻሚ ኮሚቴዎች ተቀናብረዋል። አንደኛ፣ በትብብር ለመስራት የተነሱ ጉዳዮችን ይመለከታል። ገዢ ፓርቲና ተፎካካሪ የፖለቲካ ፓርቲዎች በሀገራዊና በዲሞክራሲያዊ ስርዓት ግንባታ ጉዳዮች ዙሪያ የተጀመረው ውይይት አብሮ የመስራት ጅማሮ እንዲዳብር ግልጽ የትብብር ስርዓት ወይንም ማዕቀፍ መዘርጋት እንደሚያስፈልግ። ሁለተኛ፣ የተጀመረው አብሮ የመስራት ጅማሮ እስከ ታችኛው የመንግስት መዋቅር ድረስ በአስተሳሰብ፣ በተግባርና በመሪና በአግባብ ተግባራዊ ለማድረግ በጋራ የተጠናከረ መስራት። ሶስተኛ፣ በዲሞክራሲያዊ ግንባታ ስርዓት ሂደት ውስጥ የተፎካካሪ ፖለቲካ ፓርቲዎች ከመንግስት ጋር በየደረጃው ለዘላቂ ሰላምና የህግ የበላይነት ማስከበር፣ ለልማትና ለመልካም አስተዳደር እና ለተቋምና ለባህል ግንባታ ጽኑ አቋም በመያዝ አብሮ የመስራት ጅማሮ ቀጣይነት መረጋገጥ እንዳለበት፣ በሀገራችን ሉዓላዊነት፣ ብሔራዊ ጥቅምና ክብርን በሚመለከቱ ጉዳዮች ላይ የጋራ ግንዛቤ በመያዝ በኃላፊነት መንፈስ መስራት እንደሚያስፈልግ፣ የሀገራችንን ብዝሃነት ማስተናገድ የሚችልና ለመድበለ ፓርቲ ዲሞክራሲ ግንባታ መስራት እንደሚያስፈልግ፣ በሀገሪቱ በተለያዩ አካባቢዎች ያሉ የሰላም እጦት ችግሮችን ለመፍታት መንግስትና ተፋላሚ ኃይሎች ለሰላም ቅድሚያ እንዲሰጡና የፖለቲካ ፓርቲዎችም የበኩላቸውን አስተዋጽኦ ለመስጠት መስራት እንዳለበት፣ አገራዊና አካባቢያዊ ሰላምን በጋራ ለማጽናትና በመተማመን ላይ ለተመሰረተ ግንኙነት በየደረጃው የመንግስት መዋቅርና ተፎካካሪ የፖለቲካ ፓርቲዎች የሰለጠነ ፖለቲካዊ አካሄድን መከተል እንዳለባቸው፣ ከሰላም አንጻር በተለያዩ አገሪቱ አካባቢዎች የሚንቀሳቀሱ የፖለቲካ ፓርቲዎች በተፎካካሪነት ውስጥ በውይይትና በትብብር ለጋራ አገር ግንባታ መስራትን መሰረት ያደረገ ፖለቲካዊ አውድን በመከተል በአርአያነት መስራት እንደሚያስፈልግ፣ ለጋራ ሀገርና ለጋራ ግንዛቤ የምንከተለው የፖለቲካ አመለካከቶችና አጀንዳዎች የዲሞክራሲ እሴትና አዲስ የፖለቲካ ባህል ግንባታ የሚኖረውን ፋይዳ በመገንዘብ መስራት እንደሚያስፈልግ፣ ሁሉም ፓርቲዎች በሚያካሂዱት ፖለቲካዊ እንቅስቃሴ በሚያጋጥሟቸው ተግዳሮቶችና ፈተናዎች በጋራ መፍትሄዎችን መስጠት እንደሚያስፈልግ፣ ተፎካካሪ ፓርቲዎች በመንግስት የኃላፊነት ቦታ ላይ በመመደብ አብሮ የመስራት ባህል በየደረጃው ተጠናክሮ መቀጠል እንዳለበት፣ በመንግስት፣ በገዢ ፓርቲና በተፎካካሪ ፓርቲዎች መካከል የሚኖረውን ግንኙነት ይበልጥ ጤናማና ውጤታማ በሚያደርጉ ጉዳዮች ላይ በማተኮር የፖለቲካ ምህዳር ለመስፋትና ዘላቂ ለማድረግ መስራት። በሁለተኛ ደረጃ የተለየው የፖለቲካ ምህዳርን የሚመለከት ነው። እሱ ስር አንደኛ፣ የፖለቲካ ፓርቲዎች በሚያነሱት ሀሳብ በተለያዩ አካባቢዎች የሚገኙ የፖለቲካ ፓርቲዎች አመራሮችና አባሎቻቸው በየደረጃው ባሉ የመንግስት መዋቅር አካላት የሚደርሱ የመዋከብ፣ የማስፈራራትና ከዚህም ከፍ ሲል ተለይተው የመታሰር የተለያዩ ጫናዎች እንደሚደረጉባቸው፣ እነዚህን መሰል ድርጊቶች የፖለቲካ ምህዳሩ እንዳይሰፋ ማነቆ የሆኑ ችግሮችን መንግስት በቁርጠኝነት መፍታት እንዳለበት፣ ከህግ አግባብ ውጪ የታሰሩ የፖለቲካ አመራሮችና አባላት ሊፈቱ እንደሚገባ፣ በሀገሪቱ የተጀመረው የለውጥ ስራዎች በየደረጃው ተግባራዊ መሆን እንደሚገባቸው፣ የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት አደረጃጀትና አቅም የሚጎለብትበት ስራ የመስራት ጉዳይ፣ የፖለቲካ ፓርቲዎችን የሚመለከቱ ህጎች አሁን በደረስንበት ደረጃ እንዲሻሻሉ ማድረግ እንደሚያስፈልግ፣ ለአብነት የፖለቲካ ፓርቲዎች የገቢ ምንጭን የሚያሰፋ ተጨማሪ እርምጃ፣ የምርጫ ስርዓት ከአብላጫ ድምፅ ወደ ተመጣጣኝ ድምፅ ስርዓት መሻሻል የማድረግ፣ የፖለቲካ ፓርቲዎችና የመንግስት የትብብር ሚና ግልጽ ማድረግ፣ ለጋራ ምክር ቤቶች በየደረጃው የስራ ቢሮና መሰብሰቢያ አዳራሽ ችግር እና የፖለቲካ ፓርቲዎች ከቢሮና ከመኖሪያ ቤት ጋር ተያይዘው ሳይፈቱ የቆዩ በመፍታት አስቻይ ሁኔታ የመፍጠር አቅጣጫን የመከተልና የማስቀመጥ፣ ምርጫ ነጻ፣ ፍትሃዊና ተአማኒ የሚሆንበት ዘመናዊ የምርጫ ስርዓት መዘርጋትና መስራት እንደሚያስፈልግ፣ ተፎካካሪ ፓርቲዎች ባሸነፉባቸው አካባቢዎች በመራጩ ህዝብና በአሸናፊው ፓርቲ አመራሮች፣ አባላትና ደጋፊዎች ላይ የሚፈጸሙ የተለያዩ ድርጊቶች መቆም እንዳለባቸው፣ የቁጫ በዚህ ረገድ ቁጫ አካባቢ ያለው፣ በሰሞኑ ምርጫ ደግሞ ቤኒሻንጉል አካባቢ የተነሱትና በሌሎችም የሀገሪቱ ክፍሎች ይሄ ተሰምሮበት የተነሳ ነው። የገዢ ፓርቲ ስራና የመንግስት ስራ የመደበላለቅን የሚያስቀር ስርዓት መዘርጋት እንደሚያስፈልግ፣ የገዢ ፓርቲ የፓርቲው ስራና የመንግስት ስራ መደበላለቅ ስለሚታይ የሚለዩበት ስርዓት ቢዘረጋ ባለፈው ጊዜም የተነሳ አንስተን ነበር። በዚህም የሚዲያ አጠቃቀም ፍትሃዊነት ለገዢ ፓርቲ፣ ለመንግስትና እንደውም ደግሞ ለተፎካካሪዎች አጠቃቀሙ ሚዛናዊና ፍትሃዊ የመሆን ጉዳይ። በሶስተኛ ደረጃ የተቀመጠው ከሰላም፣ ከደህንነትና የህግ የበላይነት ጋር የተያያዘ ነው። በሀገራችን በተለያዩ አካባቢዎች የተፈጠረውን ግጭት በሰላማዊ መንገድ ለመፍታትና በእርቅ ለመቋጨት በውይይትና በድርድር ለመፍታት የሚደረገው ጥረት የሚደነቅ እንደሆነ ከተወያየንበት በኋላ ይህ መነሳሳት ተጠናክሮ እንዲቀጥልና ለተጀመረው ሀገራዊ ምክክር ሂደት ግብዓት እንዲሆን መስራት እንደሚያስፈልግ፣ በመንግስትና በህወሓት መካከል በፕሪቶሪያ የተፈረመው ስምምነት ተፈጻሚነት እንዲያገኝና በክልሉ የፖለቲካ ምህዳር እንዲሰፋ መስራት እንደሚያስፈልግ፣ መንግስት ከታጠቁ አካላት ጋር ድርድሮች ለማድረግ ብዙ ጊዜያት እንደሞከረ የሚታወቅ ሲሆን ነገር ግን መንግስት ሆደ ሰፊ ሆኖ መሄድ ያለበትን ርቀት ተጉዞ ስኬታማ እንዲሆን ለማድረግ መስራት እንደሚያስፈልግ፣ መንግስት የጀመረውን የህግ ማስከበር ጉዳይ ተጠናክሮ መቀጠል እንዳለበትና የዜጎች በነጻነት የመንቀሳቀስ መብት እንዲከበር ማድረግ እንደሚገባ፣ በሀገራችን በተለያዩ አካባቢዎች በጦርነትና ግጭት የተጎዱ የማህበረሰብ ክፍሎችን ለማቋቋምና መልሶ ለመገንባት የተጀመሩ ስራዎችን አጠናክሮ መቀጠል እንደሚያስፈልግ፣ በሀገሪቱ የተለያዩ ቦታዎች በተለያዩ ምክንያቶች ተፈናቅለው በችግር ላይ ያሉ ዜጎች የሚረዱበትና ወደ ቀያቸው የሚመለሱበት ሁኔታ ላይ ያልተቋረጠ ስራና ክትትል ማድረግ እንደሚያስፈልግ፣ በሀገሪቱ የተለያዩ የድንበር አካባቢዎች የሚፈጠሩ የጸጥታ ችግሮች በዘላቂነት እንዲፈቱ መስራት እንደሚያስፈልግ፣ የፍትህ አካላት ገለልተኝነት የመረጋገጥ ስራ መሰራት እንዳለበት፣ ለህግ የበላይነት መከበር ሁሉም ባለድርሻ አካላት የድርሻቸውን መወጣት እንዳለባቸው እንደሚያስፈልግ፣ በአራተኛነት የተያዘው አካታች ሀገራዊ ምክክርን የተመለከተ ነው። አካታች ሀገራዊ ምክክር ስራዎች በፍጥነትና ተስፋ በተደረገበት አግባብ እንዲሰራ፣ ሰላምን ጨምሮ በየደረጃው ለኮሚሽኑ አስቻይ ሁኔታ የመፍጠር ጉዳይ እንዲመቻች፣ የታጠቁ ኃይሎችም ጭምር የሂደቱ አካል እንዲሆኑ መንግስት የሚጠበቅበትን ድጋፍ ማድረግ እንደሚጠበቅበት፣ የፖለቲካ ፓርቲዎችን ጨምሮ የተለያየ ሀሳብ ያላቸው አካላት ለሀገራዊ ምክክር ሂደቱ የሚጠበቅባቸውን አስተዋጽኦ ማበርከት እንደሚኖርባቸው ተገልጸዋል። በአምስተኛ የተያዘው አገልግሎት አሰጣጥ ወይም መልካም አስተዳደርን የተመለከተ ነው። የአገልግሎት አሰጣጥ ችግር እየሰፋ መሆኑ የምሬት ምንጭ መሆኑ ተሰምሮበታል። ስለሆነም በየደረጃው ቀልጣፋና ውጤታማ አገልግሎት እንዲሰጥ ማድረግ እንደሚያሻ፣ ሌብነትና ሙስና ለመቀነስና ለማስወገድ በየደረጃው የመንግስት አካላትና ባለድርሻ አካላት በቁርጠኝነት መስራት እንደሚያስፈልግ፣ ከመሰረተ ልማት ጋር በተያያዘ ተደራሽነትና የፍትሃዊነት እንዲሁም ከአስተዳደር ጋር የተያያዙ ችግሮች መፈታት እንዳለባቸው፣ ማህበራዊ አገልግሎቶች ተደራሽነትና ጥራት በተለይ በጦርነትና በግጭት የተጎዱ አካባቢዎች ትኩረት እንደሚያስፈልግ፣ በስድስተኛ ደረጃ የተለየው ዲፕሎማሲን የሚመለከት ነው። የኤርትራ አሁናዊ ግንኙነት በምን ደረጃ ላይ እንደሚገኝ፣ ምን ምን ደረጃ ላይ እንደሚገኝ መብራራት እንደሚያስፈልግ፣ የወደብ የስምምነት ማዕቀፍ ያለበት ደረጃ ግልጽ እንዲሆን፣ እንደዚሁም ደግሞ የወደብ አማራጭ ጉዳይ ስለመታየቱ እንዲገለጽ፣ የኢትዮጵያና የሱዳን ድንበር ጉዳይና አሁናዊ የአካባቢ የጸጥታ ሁኔታ ምን እንደሚመስል፣ የደቡብ ሱዳን ድንበር አካባቢ የሚፈጸም የጸጥታ ችግር ዘላቂ መፍትሄ እንዴት እየታየ ነው? የሀገራችን አሁናዊ አጠቃላይ የዲፕሎማሲያዊ ሁኔታ ምን ይመስላል? የሚሉ ጥያቄዎችና አስተያየቶች ተነስተዋል። በሰባተኛ ደረጃ የተነሱት የኢኮኖሚ ጉዳይ ነው። የማክሮ ኢኮኖሚ ሁኔታ እንዴት እንደሚገለጽ፣ በተለይም የወጣቶች የስራ እድል፣ የኑሮ ውድነትና አባባሽ ምክንያቶች፣ የመንግስት ሰራተኞች የደሞዝ አከፋፈልና ማሻሻያ ላይ የሚወሰዱ እርምጃዎች እንዴት እየታየ ነው? ህገወጥ ንግድና ኮንትሮባንድ እንዲሁም የፍትሃዊ የሀብት ክፍፍል ጉዳይ ትኩረት እንደሚሻ፣ የማዕድን ሀብት አያያዝና አጠቃቀም ከኢኮኖሚ ችግር ባሻገር የሀገር ደህንነት ስጋት እንዳይሆን መስራት እንደሚያስፈልግ ተነስተዋል። በስምንተኛ ደረጃ የተለየው የማንነት፣ የወሰንና አስተዳደራዊ መዋቅር ጉዳዮች ናቸው። በአካባቢው የሚነሱ የማንነት፣ የወሰንና የአስተዳደር መዋቅር ጥያቄዎችን በጊዜ አለመፍታት የሰላምና የልማት እንቅፋት እንዳይሆን መስራት እንደሚያስፈልግ፣ የብሔረሰባዊ ማንነት ብቻ ሳይሆን የውህድ ማንነት የዜጎችም ጉዳይ ትኩረት ያስፈልገዋል የሚሉ ተነስተዋል። ከዚህ ስር በተለይ በወሎ አካባቢ፣ የራያ አካባቢ፣ የአጋው ጥያቄ፣ የቅማንት ጥያቄ፣ የዶንጋ፣ የቁጫ እና ሌሎችም በስፋት የተነሱ ጉዳዮች ናቸው። በዘጠነኛና በመጨረሻ ደረጃ የተነሳ ምርጫ ነክና ሌሎች የፖለቲካ ጉዳዮች ናቸው። በዚህ ስር የምርጫ ስርዓት ከአብላጫ ወደ ተመጣጣኝ የምርጫ ስርዓት ለመሸጋገር መስራት እንደሚያስፈልግ፣ የምርጫ ክልሎችና የምርጫ ጣቢያዎች የሕዝብን ውክልና በሚያረጋግጥ መልኩ እንደገና በሚከለስበት ሁኔታ ላይ ከሚመለከታቸው አካላት ጋራ መስራት እንደሚያስፈልግ፣ የአካባቢ ምርጫ እንዲካሄድ ከባለድርሻ አካላት ጋር መስራት እንደሚያስፈልግ፣ ይሄም በትኩረትና በአንክሮ ነው የተነሳው። የአካባቢ ምርጫ ለረጅም ጊዜያት ሳይካሄድ የቆየና ለአንዳንድ ችግሮችም በየአካባቢው ባልመረጧቸው እየተዳደሩ ስለሆነ ነው የሚል በስፋት ተነስተዋል። የህዝብና የቤት ቆጠራ በሚካሄድበት ሁኔታ ላይ ከባለድርሻ አካላት ጋር መስራት እንደሚያስፈልግ ተነስተዋል። በመጨረሻ በጠቅላላው የምናደርጋቸው ውይይቶች ደግሞ ተወያይተን ብቻ ወይም ደግሞ አንስተናቸው ብቻ የምናልፍ ሳይሆን መሬት ላይ ወርዶና መፍትሄ ተሰጥቶት የችግሩ ችግሮች አንድ በአንድ እንዲፈቱ የማድረግ ጉዳይ እንዲሰመርበት በተለያዩ መድረኮች ተነስተዋል። አመሰግናለሁ።
አመሰግናለሁ። ደስታ ጥላሁን እባላለሁ። የኢህአፓ ዋና ጸሐፊ እንዲሁም የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ዋና ጸሐፊ። በእርግጥ ተነስተዋል በአንድም በሌላ መንገድ፣ ግን ትንሽ አጽንኦት እንዲሰጣቸው ብለው የፖለቲካ ፓርቲዎች የሰጡት ሀሳብ አንዳንድ point ኦች ከዚሁ እንትን ብዬ ነበረ። በተለይ የማህበራዊ ጉዳዮች ላይ ስለ ትምህርት ጥራትና መሻሻል ጉዳይ ተነስቶ ነበረ። በተለይ በግጭት ያሉ አካባቢዎች ላይ ትምህርት ቤቶች በመዘጋታቸውና ወጣቶች፣ ህጻናት ወደ ትምህርት ቤት መሄድ ያልቻሉበት ሁኔታ ስላለ ያንን እንደ ስጋት ያቀረቡ አሉ። ሌላኛው ከዚህ ከወሰንና ከድንበር ግጭት ጋር ተያይዞ እና ከማንነት ጥያቄ ጋር almost ሁሉም ይሄ ጉዳይ ያነሱ አካላት ለፌዴሬሽን ምክር ቤት እንዳቀረቡና በህገ መንግስታዊ court እንዲፈታልን የሚል ሀሳብ ወደዛ ተተርጉሞ በዛ እንዲፈታ የሚል የተነሳ ሀሳብ ነበረና ይሄ አጽንኦት እንዲሰጥ ነው። ሌላው ችግሮች ከተፈጠሩ በኋላ ከመፍታት ይልቅ ቀድመን ችግሮች መከላከል ላይ ትኩረት ቢሰጥ የተባለ ጉዳይ አለ። ሌላው ወጣቶችን፣ ሴቶችና አካል ጉዳተኞችን በተመለከተ national action plan እንደ ሌሎች ሀገሮች ብናወጣ ወይም ደግሞ የኢትዮጵያ የወጣቶች የሀገር አቀፍ center ቢኖርና የስራ እድልም ከሌሎችም የወጣቶች concern ኦች ጋር በተገናኘ እንደዚህ አይነት national center ቢኖረን የሚሉ ሀሳቦች ተነስተዋል። ሌላው ደግሞ የታገቱ ሰዎች ወይም ደግሞ በየጊዜው የእገታ የሚፈጸምበት ጉዳዮችን እንዴት ነው የሚታየው ወይስ እንዴት ነው የሚፈታው በጋራ ከመስራት አንጻር የሚሉ ሀሳቦች ተነስተዋል። ሌላው ደግሞ በሶማሌና በኢሳ መካከል ባለው ግጭት ምክንያት ትኩረት እንዲሰጥበት በተለይ የሚወጡ መግለጫዎች ያለመናበብ ነገሮች አሉና ያ ችግር በትክክል ችግሩ ያለበት ሁኔታ ሲታወቅ ነው የሚፈታውና ይሄ በደንብ እንዲታይልን የሚልና ብልጽግና ፓርቲ ውስጥ ያሉ ሰዎች እርስ በራሳቸው እንዴት ነው የሚናበቡት ከላይ እስከታች የሚል እንደ ጥያቄ አይነት ነው የቀረበው። እነዚህን ሌላው ከምርጫ ስርዓቱ ጋር ተያይዞ የምርጫው system ኡ መቀየር ብቻ ሳይሆን የዘመነ እንዲሆንና digitalize ቢደረግ የሚል ሀሳብ ያቀረቡ አሉ። አመሰግናለሁ።
መብራቱ አለሙ እባላለሁ። እናት ፓርቲ ቦሮ ዲሞክራሲያዊ ፓርቲ ነው። በሰሞኑ ምርጫ በ break ፓርላማ የገባው አባል ነኝ። ቦሮ ዲሞክራሲያዊ ፓርቲ ወክዬ ማለት ነው። ምናልባት ከተረሱ ሀሳቦች የተነሳው አንዱ ተጠቅሷል፣ ግን specifically የመሰረተ ልማት ፍትሐዊነትና ተደራሽነት ላይ ትናንት በስፋት የተወያየ ነው የቤኒሻንጉል ጉሙዝ ክልል ጉዳይ ነው። የህዳሴው ግድብ አካባቢ ነው። ግን በአሁኑ ሰዓት ምንም አይነት መብራት በክልሉ የለም፣ including አሶሳ፣ መተከልና ከማሺ ከግጭቱ በኋላ almost ጨለማ ውስጥ ነው ያለውና የተጀመሩ የፌዴራል መንገዶች ነበሩ፣ የውሃ ፕሮጀክቶች አጠቃላይ ችግር ውስጥ ነው ያለው ክልሉ። የህዳሴ ግድብ መብራት ሲያጣ ይህ አካባቢ ትንሽ አጠያቂ ይሆናል እና እሱ ነው የተረሳው። በተረፈ ያየናቸው ነገሮች ትናንት የኮሪደር ልማቱ በጣም የሚያስደስት ነው። የአዲስ አበባ ላይ ያየነው የኮሪደር ልማት መንፈስ በሌሎችም ከተሞች የሚሄድበት አቅጣጫ ቢቀመጥ የሚል ሀሳብ አለኝ። አመሰግናለሁ።
መልካም። በጋራ የተነሱ ሀሳቦች የፖሊሲ ጉዳዮች በውስጡ የያዘ ነው። የሕግና የሕገ መንግስት ጉዳዮች በውስጡ የያዘ ነው። የአስፈጻሚ አካላትን የስራ ክንውንና በሕግና በስርዓት የመስራት ሁኔታን በውስጡ የያዘ ነው። በየከባቢው ያሉ ልምምዶች መንግስት ሲኮን አብሮ የሚመጣ መበላሸትን በውስጡ የያዘ ነው። በ local ደረጃ ምርጫን፣ ቆጠራን፣ የማንነት ጥያቄን፣ በሰላም ወጥቶ መግባትን የያዘ ነው። አንዳንዴም ወጣ ብሎ የታጠቁ ኃይሎች ጋር ስለሚደረግ ግንኙነት ያነሳ ነው። ኢኮኖሚ፣ ዲፕሎማሲ ተዳስሰዋል። ከነዚህ ውጪ የተረሳ የተዘነጋ ነገር አለ፣ መጨመር አለበት የሚባል ጉዳይ ካለ መልሼ እድል ልስጣችሁ።
ከአገው ብሔራዊ ሸንጎ ያው የቀረበው ሁላችንም በጥቅሉ የተነጋገርንበትና ያመንበት ነው። ክቡር ጠቅላይ ሚኒስትር ተጨማሪ እድል ስለሰጡ እናመሰግናለን። እኛ ትላንትና በጥቅል ጉዳይ ላይ መቅረብ የለበትም የአገው ጉዳይ በሚል አንስተን ነበረ። ምክንያቱም በአሁኑ ሰዓት አገው ላይ የሚደርሰው በደል እንደቀጠለ ነው ያለው እና በተለይ በሰሞኑ በቋራ በሚገኙ አገዎች ላይ ከፍተኛ ጥቃት ተፈጽሟል። ሰብአዊ የሆነ ግፍ ተፈጽሟል። ስለዚህ ይሄ ግድያና በአሁኑ ሰዓት ሞት እየተፈጸመ ስለሆነ በተለየ ሁኔታ ይታይልን ብለን ትላንትና ማቅረበናል። አሁንም ክቡር ጠቅላይ ሚኒስትር በመደጋገም የአገውን ችግር እናቀርባለን፣ አገው ላይ የሚፈጸመው እናቀርባለን። ይሄ በደል ደግሞ እየተፈጸመ ያለው ሌላ ምንም ምክንያት አይደለም፣ መንግስትን ደግፋችኋል ነው። ስለዚህ በዚህ ህዝብ ላይ በአገው ህዝብ ላይ እየደረሰ ያለው በደል እንዲቆምልን እኔ በእውነት ነው የምናገረው። ወደ ፖለቲካ ከገባሁ ጊዜ ጀምሮ የገባሁበትን ምክንያት የህዝብ የመከራ እንትና ገፍቶኝ ነው። ከገባሁም በኋላ አቀርባለሁ አቀርባለሁ፣ ይኸው በየቦታው እንጮኻለን እንጮኻለን፣ እርስዎም ጋር ብዙ እያሰለቸነውት ነው፣ ግን መፍትሄ የለም። ህገ መንግስቱ አይከለክልም። አገው ራሱን ማስተዳደር ይችላል፣ ልምድም አለው። ስለዚህ የአገው ህዝብ ክልላዊ ጥያቄ ይመለስ። አመሰግናለሁ። እግዚአብሔር ይስጥልኝ።
በመጀመሪያ ክቡር ጠቅላይ ሚኒስትር፣ እርስዎ ከስልጣን ከመጡ ጀምሮ ያለው የሀገሪቱ ሁኔታ፣ ያለው ለውጥ፣ በአካባቢ አገራዊ ጠቀሜታው የተደረገው እንቅስቃሴ በመጀመሪያ በማመስገን ነው የምጀምረው። በተለይ እኔ አሁን የምጀምረው በራሴ በወለኔ ብቻ ሳይሆን ይህ ለውጥ በጣም ስለምደግፈው ምንድን ነው ብዙ ልማታዊ ሁኔታዎች ተሰርተዋል። ብዙ እንቅስቃሴዎች አሉ። በህዝብ ዘንድ ያለው የሀገር ተቀባይነት ከፍተኛ ነው። ለውጦች አሉ። ነገር ግን ይህንን ነገር ትንሽ ሊያስተካክል የሚገባ ሁኔታ የሰላሙ ሁኔታ ላይ ጥንቃቄና ትኩረት ተደርጎ የሁላችን ትብብር ማድረጉ ይህንን ለውጡን በከፍተኛ ያለውን ድጋፍ እንዲቀጥል ያደርጋል። በመቀጠል ማስረዳው የወለኔ ጉዳይ ባለፈው 2016 ያልቃል ተብሎ በጠረጴዛ ላይ ተቀምጦ እኛ ተደስተን በገባንበት ይህን በመጠበቅ ላይ ያለን መብት ነውና በትክክል እንዲመለስልን አንዱ ጥያቄ ይሄ ነው። በተለይ ደግሞ ይህንን የወለኔን ጉዳይ ተቋጭቶ እኛ የሀገሪቱን የዲሞክራሲ ግንባታ ላይ አብረን ተሳትፈን አግዘን ወደፊት የምንቀጥልበት መድረክ ቢፈጠር ደስ ይለናል። በተለይ ግን መረሳት የሌለበትና እኔ በነጋዴ አካባቢ በተለያየ ሁኔታ ስላለ የሀገሪቱ ሁለተኛ ችግር የኑሮ ውድነት ነው። የኑሮ ውድነት ምን አመጣው ብዬ እንደ ነጋዴም ትንሽ ግማሽ ነጋዴ ነኝ። ባለኝ ሁኔታ ሳየው የ corruption ኑ ሁኔታ ሳየው ለራሴ surprise ያደርጋል። 60% ለእኔ የሚል ኦዲተር፣ 30% ለአንተ ለመንግስት የሚል ኦዲተር እንዴት ነው የሚያዩት? Each and every መዋቅሩን ሳየው የ corruption ኑ እንትን አብጦ አብጦ የሀገሪቱን ችግር ያከበደው ይህ ነው፣ ይሄ ይመስላል። ለዛ arrangement መሰራት አለበት። ሌሎች በምክክር ኮሚሽን ያለው ሁኔታ ላይ 100% የኢትዮጵያ ሕዝብ በዚህ በምክክር ኮሚሽን ተስፋ አድርጓል። መንግስት ደግሞ ይህም ብሎ ስራዬ ብሎ ይህንን እንዲፋጠንና ሙሉ መብት ሰጥቶ በአስቸኳይ ወደ መፍትሄ እንዲመጣ አንዳንድ ጊዜ እኔ ደግሞ በእድሜ ትንሽ ከፍ ስላልኩ በደርግ ጊዜ አንዳንድ የኢትዮጵያ ሕዝብ ምን ይወዳል? አንዳንድ አዋጆች ይወዳል፣ ግዴታዎች እንደዚህ አድርግ ከተባለ በአንድ ጊዜ ይቀበላል። መንግስት serious ሆኖ አንዳንድ አቋሞችን ቢያደርግ ችግሮች ይፈታሉ የሚል ግምት ስላለኝ አሁንም እርስዎ የሚያደርጉት የልማታው እንቅስቃሴ ሁላችንም እንደግፋለን፣ እንንቀሳቀሳለን። ማታ አይተን እኔ አዲስ አበባ ወደ 30 ዓመት ኖሬያለሁ። ማታ ሳያት ልዩ ነው። ለካስ ቶሎ ቶሎ እየገባው ተኛለሁ። ያላየሁት ነገር ይሄ ነውና በጣም አመሰግናለሁ።
አመሰግናለሁ ክቡር ጠቅላይ ሚኒስትር። ሰነዱ ላይ መካተት ነበረበት ብለን ከተነጋገርንበት አንዱ የትግራይ ጉዳይ ነው። ግን የጋራ ምክር ቤቱ በጣም በሚያሳዝን ሁኔታ ዘሎታል። ከበደ አሰፋ እባላለሁ። ከትንሳኤ 70 እንደርታ ፓርቲ ነው። እኛ እንደ ትግራይ ገዢ ፓርቲም ስለሌለ አልተወያየንም። እዚሁ ሲቀርብ ግን ሁሉም ክልሎች ተወያይተዋል በሚል ነው እንዲታረም ተነጋግረን ነበር። ግን እንዳለ ነው የቀረበው። አንዱ እሱ ነው። ሁለተኛ የትግራይ ገዢው ፓርቲ ብልጽግና በልዩ ሁኔታ ካላየው በቀር አስቸጋሪ ነው የሚሆነው። የትግራይ ሕዝብ politically ድብርት ውስጥ ነው ያለው። በተሰራው የጸረ ኢትዮጵያ ትርክት መሰረት አንዳንድ ጽንፈኛ የሆኑ ኃይሎች ትግራይ ሀገር እናደርጋለን በሚል ከአገሩ ከኢትዮጵያ የፖለቲካ ተሳትፎ እንዲነጥሉት እየተሰራ ያለ ሴራ ከባድ ነው። So ብልጽግና አገራዊ አንድነቱን ከማስጠበቅ አንጻር የትግራይ ፖለቲካ ጉዳይ በራሱ ካሉ የፖለቲካ ኃይሎች ጋር ተወያይቶ ለመፍታት የሚያስችል አሰራር ሰው መድቦም ቢሆን በልዩ ሁኔታ ካልያዘው በቀር አሁን ባለቤት የለውም፣ የሚያወያየንም የለም፣ በጋራ የምንሰራበት ሁኔታም የለም። ስለዚህ ይህንንም በተለየ ሁኔታ እንዲታይ ተነጋግረን ነበር፣ እዚሁ አልቀረበም። ሌላው ከዚህ ከፕሪቶሪያ ስምምነት ጋር ተያይዞ አፈጻጸሙን በሚመለከት እሱም እዚሁ ቀርቦ ለፖለቲካ ፓርቲዎች ሂደቱ ትንሽ በክቡር ጠቅላይ ሚኒስትሩ ማብራሪያ ቢደረግበት የሚልን ቀርቦ ነበር። በተለይ የጊዜያዊ አስተዳደሩ ውጤታማ ነው ወይ? በተለይ ጠቅልሎ ስልጣኑ ለህወሓት መስጠት ተገቢነት ነበረው ወይ? እርግጥ ነው technically የራሱ የሆነ ውጤት አለው፣ ግን አይበቃም ወይ? ምክንያቱ አሁን ህወሓት ከልክ በላይ ወደ ዝርፊያ ገብቶ እንዲፈረጥም በወርቅ ዘረፋ፣ በማዕድን ዘረፋ እና በተለያዩ የብረታ ብረት ዘረፋ ተሰማርቶ ራሱን እያጎለበተ መልሶ በማን አለብኝነት ጉባኤ እንዳናደርግ የሚከለክለን ምድራዊ ኃይል የለም የሚል በሚዲያ የሚገለጽ መግለጫ እያወጣ እንደ ትናንትናው ወደ ፉከራው ወደዛ ወደ በሽታው እየገባ ባለበት ሁኔታ ይህን ጉዳይ የጊዜያዊ አስተዳደሩ መከለስ የለበትም ወይ? ምክንያቱም በፕሪቶሪያ የሰላም ስምምነቱ መሰረት አካታች ጊዜያዊ የሽግግር አስተዳደር ይቋቋማል ስለሚል ሁሉንም ያሳተፈ ብልጽግናንም ገብቶበት ሌሎች የፖለቲካ ፓርቲዎችም በሚሳተፉበት መንገድ ሊከለስ አይገባውም ወይ? ምክንያቱም ውጤቱ ተገምግሞ ከዚህ በላይ ምን እስኪሆን ነው እየተጠበቀ ያለው? ሌላው ታጣቂዎቹ መቼ ነው ትጥቃቸው የሚፈቱት? ምክንያቱ የጦር አበጋዞቹ እነዚህ ታጣቂዎች እንደ ጋሻ ጃግሬ ነው የሚጠቀሙባቸው። ያው ይዘርፋሉ። ህዝቡ ሲቃወማቸው ታጣቂዎችን ተጠቅመው ያፍኑታል፣ ይገድሉታል። ሁለተኛ ትግራይ ውስጥ አሁን ወጥቶ መግባት ብርቅ ሆነዋል። ሰው hang ይደረጋል፣ ይገደላል፣ ይዘረፋል፣ ይደፈራል። አሁን ዛሬ በራሱ በህወሓትና የጦር አበጋዞቹ እየተፈጸመ እያየን ያለ ነውና ይህ ኃይል የሚደረገውን ተደርጎ ትጥቁ አይፈታም ወይ? መከላከያስ መቼ ነው ወደ ትግራይ የሚገባው? የፌዴራል ፖሊስስ በበቂ መጠን ገብቶ ህዝቡን መታደግ የለበትም ወይ? ይህ ህዝብ ከበቂ በላይ ትምህርት ወስዷል። ህወሓት ማን ነው ከሚገባ በላይ ተምሯልና አይበቃውም ወይ? ስለዚህ አካታች የጊዜያዊ አስተዳደር ተቋቁሞ ታጣቂዎቹ ትጥቃቸውን ፈተው ወደ መከላከያ የሚገቡም ከሆነ ገብተው፣ የፌዴራል የሚገቡም ከሆነ ገብተው፣ የክልል ፖሊስ መሆን ካለባቸውም ሆነው በትክክል ግን ሁሉንም ያካተተ የጊዜያዊ አስተዳደር ተቋቁሞ የፌዴራል ፖሊስና የመከላከያ ሰራዊት ከገባ ትግራይ ውስጥ ተምሳሌታዊ ሊሆን የሚችል ለውጥ ሊፈጠር ይችላል። ምክንያቱም ህዝቡ ከበቂ በላይ የተማረበት ሁኔታ ስላለ ይህንንም ክቡር ጠቅላይ ሚኒስትሩ በልዩ ትኩረት እንዲያዩት የሚል ተነጋግረን ነበር። ግን የጋራ ምክር ቤቱ ስላላቀረቡ ነው። አመሰግናለሁ።
ስሜ አማኑኤል ኦሮሞ ይባላለሁ። ከኢዜማ ነው። እኔ የማቀርበው ቅድም ከድህረ ምርጫ በኋላ የሚደርሰው ወከባን አስመልክቶ በተለያዩ አካባቢዎች የተፈጠረው ነገር ሲቀርብ የቁጫ ቀርበዋል። በተለይ serious ችግር ካሉባቸው አካባቢዎች አንዱ የዘይሴ ችግር ነው። ዘይሴ ብዙ ሰዎች እስካሁን ድረስ ታስረው ተንገላተው ተፈናቅለው ይገኛሉ።
ስለዚህ እሱ አልተካተተምና እሱ እንዲካተትልኝ አንድ እፈልጋለሁ። ሌላ በሀገራችን ባለው የስራ ፈጠራ አስመልክቶ እጅግ በጣም ዝቅተኛ ነው። የስራ አጥ ቁጥሩ ከጊዜ ወደ ጊዜ እያሻቀበ በሄደበት ሁኔታ አሁን ያለው የስራ አጥን accommodate የሚያደርግ ሁኔታዎች እየተፈጠሩ እንዳልሆነ ነው እያየን ያለ ነው። ስለዚህ የስራ አጥ ቁጥር ለአንድ ሀገር መሰረታዊ ችግር ነውና በዚህ ጉዳይ ላይ ምን ታስበዋል የሚል ነው። ሌላው የገንዘብ የመግዛት አቅም ማለት ነው፣ inflation የምንለው ማለት ነው። በዚህ ምክንያት በተለይ የመንግስት ሰራተኞችና አነስተኛ ገቢ ያላቸው ሰዎች እጅግ በጣም በሆነ ችግር ውስጥ ነው ያሉት። አመሰግናለሁ።
አመሰግናለሁ ክቡር ጠቅላይ ሚኒስትር፣ እድል በማግኘቴም ትልቅ ደስታ ይሰማኛል። የተዘነጋ ጥያቄ ብለው በትላንቱ መድረክ ላይ በማሳሰቢያ መልክ አቅርቤ ነበረ። ባለፉት ጥቂት ዓመታት በኢትዮጵያ ደረጃ ግልጽ የሆነ የህገ መንግስት ጥሰት የተፈጸመበት ምሳሌ መሆን የሚችል በተለይ ከዚህ ከጉራጌ ህዝብ የክልል አደረጃጀት ጥያቄ ጋር ተያይዞ ግልጽ የሆነ constitutional violation ተፈጽሟል። ምክንያቱም ህዝቡ የክልል ጥያቄ ጠይቋል። የቀረበው አማራጭ ምክረ ሀሳብ የክላስተር ምክረ ሀሳብም ውድቅ አድርጓል። ግን ደግሞ ውድቅ ባደረገው ክልል ያለ ፍላጎቱ በግዳጅ ገብቶ እንዲደራጅ ተደርጓልና ይህ ህዝብ ከእርሶም ከመንግስቶም ክቡር ጠቅላይ ሚኒስትር ምላሽ ይፈልጋል። ብዙዎች በዚህ ሳቢያ ችግር ላይ ነው ያሉት። ብዙ መድረኮች ላይ እንናገራለን፣ ግን እንዲህ አይነት እድል አግኝቼ ስለማላቅ በዚህ ጉዳይ ላይ እንደው ለህብረተሰቡ ምላሽ ቢሰጡ በጣም በታላቅ አክብሮት ጠይቃለሁ። አመሰግናለሁ።
እሺ፣ kabajamoo ministeera Itoophiyaa Dooktar Abiy, carraa kana naa kennuu keessaniif galatooma. Kabajamtoota paartilee mormitoota Itoophiyaa hundi keessanuu asitti argamnee
የተከበሩ የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ፣ ለሰጡኝ እድል አመሰግናለሁ። እንደ ኦሮሞ ባህልና ወግ የገዳ ስርዓት እርቅ ነው። የገዳ ስርዓት ሰላም ነው። የገዳ አባቶችና ሀደ ስንቄዎች በእርቅና በመንግስት ተቋማት ውስጥ አልተሳተፍንም። በሀገራችን እርቅ እንዲወርድ፣ ሰላም እንዲሰፍን አሁንም እየሰራን ያለ ነው። በተለያየ ቦታ እያስታረቅን ነው። ሰላም ላይም እየሰራን ነው። እርሶም እንደሚያዩት ግን ህዝባችን በወሎ፣ በሰሜን ሸዋ፣ በምዕራብ ሸዋ እንዲሁም በተለያዩ ቦታዎች ሰላማዊ ዜጎች እየተመቱ፣ ቤታቸው እየተቃጠለባቸው እየተጎዱ ነውና ይህ እንዲቆምላቸው እንጠይቃለን። በመቀጠል ደግሞ የኩሽ ህዝብ ትልቅ እውቀት አለው። ከሌሎች የኩሽ ህዝቦች ጋር ሰላም ፈጥረን የተጀመረው የወደብ ጉዳይ እንዲቀጥልና ሰላምም በሀገራችን እንዲሰፍን እኛም ከጎናችሁ ሆነን እንሰራለን። እስካሁን ለተሰራው ስራም እናመሰግናለን።
Kana isiniin gaadheera, galatoomaa.
አመሰግናለሁ ክቡር ጠቅላይ ሚኒስትር። ከብዙ ጊዜ እየተመላለስን በኢሜይልም በምንም በየጊዜው የዶንጋ ህዝብ ጉዳይ እያመለከቱ ያለሁ ነው። የዶንጋ ፓርቲ ምክትል ሊቀመንበር ነኝ። ስሜ ለገሰ ለማንጎ ይባላል። ዛሬ ይህንን እድል በማግኘቴ እግዚአብሔር እናመሰግናለሁ። የማቀርበው በጋራ ምክር ቤት አማካኝነት ካቀረበው ላይ ለተጨማሪ እንትን ነው የምለው። የዶንጋ ብሔረሰብ በአዲሱ ክልል ማዕከላዊ ኢትዮጵያ ክልል ካሉ 10 ብሔረሰቦች ማዕከላዊ ኢትዮጵያን ሲመሰርቱ መስራች አባሎች አንዱ ነው። ከዘጠኙ ተፈቅዶላቸው የኛ በህገ መንግስቱ መሰረት በልዩ ወረዳ የመደራጀት ጥያቄ ተቀባይነት እንዳያገኝ ተደርጎ በዞኑ ባለስልጣኖች ማለት የከምባታ ጠምባሮ ዞን ባለስልጣኖች ተጽዕኖ ያ ህገ መንግስታዊ መብታችን የብሔረሰቡ መብት ተጥሷል እና እኛ ከከምባታ ህዝብ ጋር ጠላትነት የለም። ከጥንት ጀምሮ በጉርብትና ነው የምንተዋወቀው፣ በሰላም ነው የምንኖረው። የከምባታ ዞን ባለስልጣኖች በህዝባችንና በብሔረሰባችን ላይ የሚያደርጉት ተጽዕኖ ምክንያት ብዙ በደል እየደረሰብን ወረዳ አንድ የራሳችን የሆነ territory አለን። በንጉስ በ traditional ንጉስ ሲተዳደር የነበረ ከከምባታ ጋር ጉርብትና እንጂ ብሔረሰቡ የራሱ ብሔረሰብ ነው፣ የራሱ አስተዳደር የነበረው traditional እና oligarchy ነበረ። ሁሉም አሁን በአዲሱ ህገ መንግስት የራሱን ብሔር እና ማንነቱ ተከብሮለት በየራሱን ችሎ ሲሆን እስከ ዛሬ ድረስ ልክ ደቡብ አፍሪካ ሌሎች አፍሪካ ሀገሮች ከቅኝ ግዛት ነጻ ሲወጡ መጨረሻ እንደቀረችው ሁሉ ዶንጋ ብቻ በግድ የማንነቱ ተጥሶ ማንነቱን አስከብረን እንዳንኖር ተጽዕኖ ያለበት ህዝብ ነው። እና አሁን ክቡር ጠቅላይ ሚኒስትር፣ እኔ ህዝባችን በአሁኑ በአዲሱ ክልል የልዩ ክልልነት መብት ቃለ ጉባኤ ተዘጋጅቶ ከወረዳው እንትን የሚላከውን በዞኑ ባለስልጣኖች እንዳይቀርብ ተደረገና ያ በዛ ምክንያት ተሳቦ ሳናገኝ ቀረን እና ብዙ ሰዎች ያለ ፍርድ ይታሰራሉ። ተሰብስቦ ጥያቄ ሲያነሱ ያለ ፍርድ ሰብአዊ መብት ድረስ አመልክተናል እና ጩኸታችን በጣም ሰሚ አጥተዋል እና እስከዚህ ድረስ የተበደለ ህዝብ ነው። እኔ በዚሁ አላበዛም። ስለ ይህንን እድል ስለሰጡ አመሰግናለሁ።
መልካም። በጋራ ውይይታችሁ መጀመሪያ ላይ የተነሳው እና በጣም አንኳሩ ጉዳይ እንዴት በትብብር ለሀገር ጥቅም ልንሰራ እንችላለን? ትብብር ሲባል በህግ፣ በፖሊሲ፣ በአፈጻጸም፣ በስልጣን መጋራት፣ ባለመዋከብ፣ ጥያቄዎቻችን ምላሽ በመስጠት፣ በመተማመን ለሀገራዊ ጥቅም በጋራ መቆም የምንችልበትን እድል እንዴት መፍጠር ይቻላል የሚል አንኳር ሀሳብ ተነስቷል። ይሄ ማንኛውም ሀገሩን የሚወድ፣ ስለ ልጆቹ ግድ የሚለው፣ ነገን አርቆ የሚያይ የሚያስብ ግለሰብ ሊያስብበት ሊጨነቅበት የሚገባ ጉዳይ ነው። እንዴት በትብብር መቆም ይቻላል? አንድ ሰው ትዳር ሲመሰርት እንዴት ከህይወት አጋሩ ጋር በትብብር ይቆማል ማለት ምንም አይነት ችግር፣ ምንም አይነት አጨቃጫቂ ጉዳይ አይፈጠርም ማለት አይደለም። ያን ለበለጠው ዓላማ ለልጆቹ ለነገ ሲል እንዴት ተቻችሎ ተወያይቶ ተመካክሮ ይኖራል ማስፋት ነው። ይህንን በሀገር ደረጃ እኔ የሚሻል የሚመስለኝ በሶስት ብንከፍለው ትብብር፣ ፉክክርና ምክክር ብለን ብንከፍለው ጥሩ ነው። በሁሉም ጉዳይ ትብብር ማምጣት ስለሚያስቸግር በምን ጉዳይ እንተባበራለን፣ በምን በምን ጉዳይ እንፎካከራለን፣ በምንስ ጉዳይ እንመካከራለን ብለን ብንለይ ለልጆቻችን ጠቃሚ ነገር የምናመጣ ይመስለኛል። ለምሳሌ ትብብር የሚያስፈልገው በሀገር ጥቅምና ክብር ጉዳይ ነው። በሀገር ጥቅምና ክብር ጉዳይ ነገን አርቆ በማሰብ የግድ የኔ ፓርቲ የግድ የኔ መንግስት ሳንል ስለ ሀገርና ስለ ልጆቻችን መተባበር ያስፈልጋል። ብዙ ምሳሌ ማንሳት እችላለሁ፣ ግን ለምሳሌ ግብርና ከለውጡ በፊት 14 ሚሊዮን ሄክታር plus or minus ኢትዮጵያ ታርስ ነበር። ዛሬ 25 ሚሊዮን ደርሰናል። ይሄ የሁላችን ርብርብ ይፈልጋል። 30 40 እንዲደርስ የሁላችንም ጥረት ይፈልጋል። ለምን ካላመረትን እንለምናለን። ከለመን ደግሞ ነጻነት የሚባል ነገር የለም። Cluster፣ ቴክኖሎጂ፣ irrigation እንዲስፋፋ የሁላችንም አቋም መሆን አለበት። አሰራሩ ላይ ጥያቄዎች ሊፈጠሩ ይችላሉ። ልማቱ እንዲመጣ ግን በጋራ መቆም ያስፈልጋል። ለሀገር በጣም ወሳኝ ስለሆነ በምግብ ሉዓላዊነት ያላረጋገጠ ሀገር በፖለቲካ ሊያረጋግጥ አይችልም። እየለመን በሁሉ ነገር ነፃ መሆን ስለማንችል ከልመና መውጣት የምንችልበት መንገድ ላይ በፓርቲ በ ideology ሳንታጠር ብንሰራ ለልጆቻችን የሚፈይድ የሚጠቅም ይሆናል። ሁለተኛው ፉክክር ነው። የምንፎካከርባቸው ጉዳዮች መኖር አለባቸው። በዚያ ውስጥ መንቃት፣ በዚያ ውስጥ መማማር፣ በዚያ ውስጥ የበለጠ ሀሳብ መውለድ ስለሚያስችል ለምሳሌ በፖሊሲ ጉዳዮች፣ ፖሊሲ ጉዳይ ሲባል የብልጽግና መንግስት የኢትዮጵያን ኢኮኖሚ የግብርና መር ወይም የኢንዱስትሪ መር ወይም የቱሪዝም መር እያልን አንድ በአንድ ብንሄድ ስለማያዋጣ ብዝሃ ዘርፍ እናርገው።
ብዝሃ ዘርፍ ሆኖ ግብርና፣ ኢንዱስትሪ፣ ቱሪዝም፣ mining፣ ቴክኖሎጂ parallelly ማደግ አለባቸው። ፈጥነን ለማደግ በአንድ ሴክተር ላይ depend መሆን በቂ አይደለም ብሏል። ለምሳሌ አንዱ ፓርቲ የለም ይሄ focus ስለሚያሳጣ በአንዱ ብቻ እናተኩር ሊል ይችላል። አንዱ ደግሞ የለም አምስት በቂ አይደለም 10 መሆን አለባቸው ሊል ይችላል። እንደዚህ አይነት ክርክሮች ጉዳት የላቸው። ለህዝባችን እንገልጣለን፣ እንማማራለን፣ እንፎካከራለን። የተሻለ ገዢ ሀሳብ ያለው ሰው ለማሸነፍ እድል ያገኛል። ለምሳሌ አሁን ወንድሜ አሸንፎ እንደመጣው ልክ እንደሱ ይሆናል ማለት ነው። በፖሊሲ ጉዳይ አንፎካከርም ብንል አይሆንም። ምክንያቱም እያንዳንዱ ፓርቲ የቆመበት pillar ምሰሶ የተወሰነም ቢሆን የሚለይበት ነገር ስላለው ያ ልዩነቱን ማሳየት የሚችልበት የፖሊሲ ፉክክር ያስፈልጋል። ሶስተኛው በጣም የሚያስፈልገን ጉዳይ ምክክር ነው። አሁን የምናደርገው የምክክር አንዷ ጫፍ ልትሆን ትችላለች። ዋናው ግን ምክክር የሚያስፈልገው ትናንትና ላይ ስብራቶች ስላሉ ነው። ሳንመካከር ያን ቁስል መጠገን ስለማንችል፣ ያን ስብራት መጠገን ስለማንችል መክረን ተወያይተን ህዝባችን አወያይተን ዘላቂ እንዲሆን አድርገን መፍትሄ ለማስቀመጥ ምክክር ያስፈልጋል። መንግስታት በመጡ ቁጥር የነሱን አቋም impose ከሚያደርጉ ተወያይተን ማድረጉ ያስፈልጋል። አሁን ችግር እየገጠመ ያለው ምን ላይ ነው? ጥቂት ፓርቲዎች ነገ ውስጥ ነው ያሉት። ነገን ለመዋጀት፣ ነገን ለማሻሻል፣ ነገን ለማዘመን፣ ነገን ለመለወጥ የሚጥሩ አሉ። ጥቂት ፓርቲዎች ሙሉ በሙሉ ትናንትና ውስጥ ነው ያሉት። ስልጣን በትናንትና መንፈስ የሚያስቡ ሰዎች አሉ። ሀገር በትናንትና መንገድ የሚያስቡ ሰዎች አሉ። ከአንድ ሰፈር ወጥተው ኢትዮጵያን የሚያውቁ የሚመስላቸው ሰዎች አሉ። ትናንትናና ነገን ዛሬ የሚባል ድልድይ ሳንሰራ ልናገናኝ አንችልም። ወሬያችን ሁሉ አራምባና ቆቦ እንደሚባለው ነው፣ አይገናኝም። እንዴት ነው ትናንትናን በምክክር አርቀን ጠግነን ነገን በጋራ ራዕይ በጋራ ምልከታ ቢያንስ ማዕቀፉን አስቀምጠን አፈጻጸም ላይ ደግሞ እየተፎካከርን የምንሄደው ካላልን በቀር የምናስባትን ኢትዮጵያ በቀላሉ ማረጋገጥ አንችልም። እናንተም እንደምትታዘቡት በጣም ብዙ ፍላጎቶች አሉ፣ በየፓርቲም ይሁን በፓርቲ ውስጥ። እነዚያን ፍላጎቶች አስማምተን ተሸክመን መሄድ የምንችለው ሀገርን ስናስቀድም ነው። ከኔ ከፓርቲ ኢትዮጵያ ትበልጣለች፣ ኢትዮጵያ ትቅደም፣ ህዝቦቿ ይቅደሙ፣ ከዚያ ቀጥሎ የፓርቲ ፍላጎትና የግለሰብ ፍላጎት ይከተላል ካል እዚህ ጋር የ priority መጣረስ ከሌለ በብዙ ጉዳይ እንስማማለን። ራሳችን ቀድመን ፓርቲያችን ቀድሞ የኢትዮጵያና የህዝቦቿ ጉዳይ ሁለተኛ ከሆነ ግን በጣም አስቸጋሪ ነው። ለዚህ ነው በአንዳንድ ጉዳይ ላይ ግራ የሚያጋቡ ነገሮች የሚታዩት። ለምሳሌ CFA ን በሚመለከት የአባይ ተፋሰስ ሀገራት በጋራ ሆነን ኮሚሽን አቋቁመን በጋራ ጥቅም በትብብር እንስራ የሚል ሀሳብ አስራ ምናምን ዓመቱ ነው ከተጀመረ። ላለፉት አስራ ምናምን ዓመታት ኮሚሽን ሊቋቋም አልቻለም። ባለፉት 2 ዓመታት ቀሪ ሀገራት ወይም ኮሚሽን ለማቋቋም የሚያስችሉ ሀገራት አስፈርመን ወደ AU ቀርቧል። ይሄ ለሁላችን የሚጠቅም ነገር ነው። የአባይ ተፋሰስ ሀገራት የጋራ ስምምነት፣ የጋራ ወጥ የሆነ የእድገት road map ከሌላቸው ሰዎች በፈለጉት መንገድ የኔ ነው እያሉ እንዲያስቡ ከፈቀድን ልማት ሊረጋገጥ አይችልም። አባይን በሚመለከት ብዙ የተዛቡ ነገሮች አሉ። ሰዎች እኛን የሚያስቡት ከሌላ ሀገር የሚመጣን ውሃ ገድበን አስቀምጠን የምንከለክል የሚመስለው ሰው አለ። እኛ ውሃ ጠጥተን ጠግበን ለመድፋት ብለን የምንገድብ የሚመስለው ሰው አለ። Irrigation እኛ ጋር የለም። የመጠጥ ውሃ እኛ ጋር የለም። ከፍተኛ የውሃ እጥረት አለ። የሚፈሰውን ውሃ ለመጠቀም ያለንን ፍላጎት ሰዎች በእውነታ ደረጃ እንኳን በትክክል አይገነዘቡም። Fact ኡ የተዛነፈ ነው። ይህን ሁሉ ለማድረቅ አውድ ይፈጥራል፣ መድረክ ይፈጥራል። በዚህ ጉዳይ ኢትዮጵያ እንዴት ይለያያሉ? ሽንት ቤት የሌላቸው ሰዎች፣ ወጥተው መግባት የማይችሉ ሰዎች፣ እጅግ አሳዛኝ በሆነ የህይወት ዘዬ የሚኖሩ ሰዎች ሰፈራቸውን እንቀይር ሲባል እንዴት እንለያያለን?
በጣም አሳዛኝ የሆነ የኑሮ ዘዬ የሚከተሉ ሰዎች ካሉበት ወጥተው፣ ከየውሃ የሚሄድበት ሸታታ gorge ወጥተው ቤት ያገኙ ሲባል መለያየት ተገቢ አይመስለኝም። ይሄ ስራ ሀሳቡ መልካም ቢሆንም ምንም እንከን የለበትም ማለት እኮ አይደለም። አልፎ አልፎ ሌብነት ያጋጥማል። አልፎ አልፎ ጥራት ይጎላል። አልፎ አልፎ ሊፈርስ የማይገባ ይፈርሳል፣ ያጋጥማል እንደሱ። ዋና ዓላማውና ሀሳቡ ግን የሰዎችን ሕይወት ማሻሻል፣ የከተማን ነገር ማሻሻል፣ በዋና አንጓ ነገር ተግባብተን አይ quality ችግር አለ፣ ገንዘብ እየባከነ ነው፣ እዚህ ጋር ቅድሚያ ሊሰጠው ይገባል በሚል ጉዳይ ብንነጋገር ምንም መጥፎ አይደለም። እነዚህን ጉዳዮች እናንተ በቅንነት ማሰብ ይኖርባችኋል። ለምንድን ነው ትብብር፣ ፉክክርና ምክክር የሚያስፈልገን? ዛሬ ዓለም ላይ ቀውስ የሌለበት ሀገር የለም። ከትላልቁ ሀብታም ከሚባለው ሀገር ጀምሮ እስከ ትናንሹ ሀገር ቀውስ አለ። የፖለቲካ ቀውስ አለ፣ የኢኮኖሚ ቀውስ አለ፣ የምርጫ ቀውስ አለ። ልክ እዚህ ያለው አይነት ጭቅጭቅና ጸብ ሌላም ቦታ አለ። እንደምታዩት ቀውስ የሌለበት ሀገር የለም። ልዩነቱ ያንን ቀውስ ሀገር እንዳያፈርስ፣ ትውልድ እንዳይንድ፣ ማንነት እንዳያጠፋ ሊከላከል የሚችል ተቋም ያላቸው ሀገራት ጭቅጭቁም እያለ፣ ሙከራውም እያለ፣ ንትርኩም እያለ እንደ ሀገር ይቀጥላሉ። ተቋም የሌላቸው ሀገራት የጭቅጭቁ ሚዛን ተለይቶ ሳይሆን ተቋም ስለሌላቸው ይፈርሳሉ። ተቋም ካልገነባን እኛም ጋር የሚፈጠሩ ጉዳዮች ያገዳድላሉ፣ ያጠፋፋሉ። መልሰን ሀገር አልባ ሆነን ሁላችንም ያው ሌሎቹ እንደሚያጋጥመው ተሰዳጅ እንሆናለን። ተቋም እንገንባ። እነዛ ተቋማት ደግሞ የሚገዛውም፣ የሚከላከለውም፣ የሚቃወመውም የሚዳኝበትን ስርዓት እንዲፈጥሩ እናርጋቸው። ሁሉ በሕግ ይገዛ፣ በስርዓት ይገዛ የሚለውን ነገር ብንይዝ የትብብር እሳቤዎቻችሁ ፍሬ የሚያፈሩ ይመስለኛል። በእኛ በኩል በ intent ደረጃ እንደ ፓርቲ ከእናንተ ጋር ቀርቦ ለመወያየት፣ አንዳንዶቻችሁን በፓርቲ ስም ሳይሆን ብቃታችሁን እያየን በየትኛውም ደረጃ ባለ ስልጣን ለማካተት፣ በፖሊሲ ጉዳዮች ለመመካከር እጅግ በጣም ዝግጁዎች ነን። እኛ የቀረን 2 ዓመት ነው። በዚህ 2 ዓመት ውስጥ በየትኛውም ደረጃ የሚያግዘን ሙያ ያለው ሰው፣ ሀገሩን የሚወድ ሰው፣ በፖሊሲ ጉዳይ ቢለያይም በዕለት ተዕለት ስራ ማገልገል ለሚፈልግ ሰው ክፍት ነን። ሞክረናል። እንደምታውቁት በቂ ላይሆን ይችላል፣ እንፈትሻለን። ከእናንተ ጋር ብንሰራ፣ ኢትዮጵያን በጋራ ብናለማና ብናጸና ጥቅም እንጂ ጉዳት አለው ብለን አናምንም። ይሄን እያየን እየፈተሽን እንሄዳለን። ምክክሩን በሚመለከት ራሱን አስችዬ ማነሰዋለሁ። እዚህ ያላችሁ የፖለቲካ ፓርቲ አመራሮች በአጽንኦት እንድትገነዘቡ የምፈልገው inclusive national dialogue የሚባለው ከብልጽግና ይልቅ እናንተን የሚጠቅመው፣ ምንም እንዳትጠራጠሩ። በቃ ብልጽግና 2 ዓመት አለው። ቀጥሎ ካሸነፈ እናያለን። መንግስት ነው። አሁን ባለው ሁኔታ ሊቀጥል ይችላል፣ ፍላጎቱን እየፈጸመ። እናንተ ናችሁ ሀሳቦቻችሁ ህዝብ አድምጦ፣ ለምሳሌ 2 ዓመት እስከ ምርጫ ባለው ጊዜ ውስጥ ጠንካራ ውይይቶች ቢደረጉ፣ የእናንተ ሀሳቦች ይበልጥ ቢደመጡ፣ ለምንድን ነው ብልጽግናን ብቻ መመርጠው ሊል ይችላል እኮ ህዝብ፣ ሀሳባችሁን ጠቀሜታውን አይቶ፣ ቅድም በየቦታው እንደተነሳው ሀሳብ ማለት ነው። ይሄ ውይይት ለምርጫም ያግዘናል፣ ለፖሊሲ ያግዘናል፣ ይበልጥ ለመተዋወቅ ለትብብር ያግዘናል፣ ትናንትናችንን ለማድረቅ ለመጠገን ያግዘናል። ጉዳት የለውም። ምክንያቱም ultimately የሚወስነው ህዝብ ነው። እኛ ብንወስነው ትጠራጠራላችሁ። ደግሞ አይታችኋል። በምርጫ ቦርድ፣ በሰብአዊ መብት ከሞላ ጎደል ያለንን ልምምድ አይታችኋል። ተቋማት ነፃ ሆኖ እንዲሰሩ ያለንን commitment ስለምታውቁ በ inclusive national dialogue ላይም እኛ committed ነን። እናንተ ተባባሪ ሆናችሁ ለኢትዮጵያ የሚበጅ፣ ለልጆቻችን የሚጠቅም ነገር በጋራ ብናደርግ ይሻላል። በእኛ በኩል ግን የሚጎሉን አርመን ከእናንተ ጋር በዚያ መንገድ ለመስራት ፍላጎት አለ፣ ዝግጁነቱም አለ። እናንተ ጋር ብቻ ሳይሆን እናንተማ በሰላምና በሕግ እንስራ ብላችኋል። ከነ ችግሩም ቢሆን የወጡና ያፈነገጡ እንዋጋ ላሉትም ጭምር እኮ ኑ እንነጋገር እያልን ነው። ትክክል አይደሉም።
ነፍጥ አንግቦ የ political ፍላጎት ማሳካት ኢትዮጵያ አሁን ባለችበት ሁኔታ በሕግ አይፈቀድም። በሕዝብ የተመረጠን መንግስት እጥላለሁ ብሎ ማቅራራት አይፈቀድም፣ ሕገወጥ ነው። ግን እነሱንም ቢሆን እናወያይ፣ እንምከር፣ ለጋራ ጥቅም ለሀገር ጥቅም እያልን ስለሆነ ከእናንተ ጋር በምክክር፣ በትብብርና በፉክክር ስሜት ሚዛን ጠብቀን አብረን ብንሰራ ፋይዳው የጎላ ነው ብለን እናምናለን። በዚሁ መንፈስ ነው የምንሰራው። ሁለተኛው አንኳር ጉዳይ የተነሳው የፖለቲካ ምህዳርን በሚመለከት ነው። እዚያ ውስጥ እስር፣ ለጥያቄዎች ምላሽ አለመስጠት፣ ከቢሮ ጋር የሚያያዝ፣ ከአቅም ጋር የሚያያዝ፣ ከሚዲያ ጋር የሚያያዝ ሰፋ ያሉ ሀሳቦች ተነስተዋል። የፖለቲካ ምህዳር ኢትዮጵያ ውስጥ ይስፋ ስንል ሌላ ቦታ የምናየውን ነገር እንዳለ አምጥተን ኢትዮጵያ ውስጥ ማሰብ ያስቸግራል። በእኛ ሁኔታ፣ በእኛ ባህል፣ በእኛ አቅም ዝግጅት ልክ እና በእኛ ሰዎች የ political ውቅርና እሳቤ ልክ ካልሆነ በቀር ሌላ ቦታ የምንሰማውን ነገር እንዳለ apply ብናደርግ ውጤታማ ምንሆን አይመስለኝም። እኛ እንደ መንግስት ከእናንተ የተሻለ መረጃ አለን። ምን አይነት ዝንባሌዎች እንዳሉ ከሞላ ጎደል እንገነዘባለን። የኢትዮጵያ የ political ፓርቲዎች፣ ፖለቲካ እሳቤ ያላቸው፣ ስብዕና ያላቸው ግለሰቦችና ቡድኖች በአራት ዋና ዋና category ሊከፈሉ ይችላሉ። አራቱም በጋራ ትብብርን፣ አብሮ መስራትን ቢያነሱ አያዋጣም። አራቱን ለይተን ከነማን ጋር እንደምንተባበር ካላወቅን በቀር ውጤቱ የምንፈልገውን የኢትዮጵያን አንድነት፣ የኢትዮጵያን ሰላም፣ የኢትዮጵያን ልማት አያመጣም። ለልጆቻችን የምናስብ ከሆነ፣ ለኢትዮጵያ ልማት የምናስብ ከሆነ እነዚያን አራት categories ለይተን ከነማን ጋር እንደምንተባበርና እንደምንሰራ፣ እነማንን ደግሞ በሕግ አግባብ ያ ill intention እንዳይተገበር እንደምናደርግ የነጠረ እሳቤ እና ግንዛቤ ያስፈልጋል። አንደኛው category በራሳቸው መንገድ ለሀገራቸው የሚሰሩ group ኦች አሉ። እሳቤ ያላቸው፣ ፓርቲ ያላቸው፣ idea ያላቸው፣ ideology ያቸው ከኛ ጋር አይስማማም ወይም ከሌሎቻችሁ ጋር አይስማማም፣ ግን ዋና ፍላጎታቸው በራሳቸው መንገድ ለሀገራቸው መስራት ነው። መንገዱ የግላቸው ነው፣ ግባቸው ግን ለሀገር መስራት ነው። እነዚህ በራሳቸው መንገድ ለሀገራቸው የሚሰሩ impact ኡ ባላቸው አቅምና size ልክ ውስን ሊሆን ይችላል። ግለሰቦች፣ ቡድኖችና ፓርቲዎች በትብብር መስራት ያስፈልጋል። ምክንያቱም outcome level ዋናው ግባቸው ለሀገር መስራት ነው። ለሀገሬ እሰራለሁ፣ አልሰርቅም፣ እታመናለሁ፣ ግን ብልጽግና አልሆንም ያለን ሰው ብልጽግና ካልሆንክ በስተቀር አለመስረቅህ ፋይዳ የለውም፣ ለሀገር መስራትህ ዋጋ የለውም አንለውም። ከኛም ጋር ባይሆን ባለው ለሀገር ቀናኢ እሳቤ አብረን እንሰራለን። ሞክረን ከእናንተ ውስጥ ሞክረን እውነት ለመናገር የኮራንባቸው ሰዎች አሉ። በፖሊሲ ጉዳይ የሚጨቃጨቁ፣ በአንዳንድ ጉዳይ የማይመቻቸው፣ በስራ ጉዳይ ግን ሀገሬ ብሎ የሚሰሩ ሰዎች አይተናል። ይሄ ቢሰፋ ይጠቅመናል። ብልጽግና የሆነ ሁሉ የሚሻል፣ ከብልጽግና ውጭ የሆነ ሁሉ የማይሻል የሚል እሳቤ እኛ የለንም። ብልጽግና ይሻላል ብለን የምናስበው በእሳቤው ነው እንጂ ግለሰቦችን በሚመለከት ከየትም ጫፍ የተሻለ ሰው ሊኖር እንደሚችል እናምናለን። በዚህም ምክንያት በራሳቸው መንገድ ለሀገራቸው የሚሰሩ ሰዎች በትብብር መንፈስ አብሮ መስራት አዋጭ ነው ብለን እናምናለን። ሁለተኛው category በራሳቸው መንገድ በሀገራቸው ላይ የሚሰሩ ናቸው። መንገዱ የነሱ ነው። ማፍረስ፣ መጣላት፣ ግጭት፣ እገታ፣ ጭቅጭቅ በሚነሱ ጉዳዮች ላይ ሁሉ አታካራና ጩኸት ማበራከት ውጤታቸው ጥሩ አይደለም።
እሳቢያቸው ትክክል አይደለም፣ ግን በራሳቸው ነው የሚያደርጉት። ያ ill intention ተውሰውት ሳይሆን የነሱ ነው። ያዋጋሉ፣ ይዋጋሉ፣ ይሳደባሉ፣ ያሰዳድባሉ፣ ያባላሉ። ይሄ ትክክል አይደለም፣ ግን የራሳቸውን ሀሳቡ በራሳቸው መንገድ በሀገራቸው ላይ ይሰራሉ። እነዚህን በይበልጥ ለመምከር፣ ለመገሰጽ፣ ለማድረቅ፣ ለመመለስ ጥረት እናደርጋለን። በሀገራችሁ ላይ አትስሩ፣ ሀገር ትበልጣለች፣ አትሳቱ ብለን እናርማለን። ሶስተኛው ትንሽ ከበድ ይላል። ሶስተኛው ከበድ ይላል። በራሳቸው መንገድ ለሌሎች የሚሰሩ ናቸው። ስማቸው ኢትዮጵያዊ ፓርቲ፣ የሚናገሩት አማርኛ፣ የሚመስሉት የኛ፣ መንገዱ የነሱ ነው፣ የሚያገለግሉት ግን ለሌላ ነው። ሀሳብ የላቸውም፣ ፕሮግራም የላቸውም፣ ራዕይ የላቸውም። The whole ሀሳቡ የተቀዳ ነው። የሚያገለግሉት ለሌላ ሰው ነው። አነሳሳቸው ግን በራሳቸው መንገድ ነው። እነዚህን እንደተሸጠ የእግር ኳስ ተጫዋች ውሰዷቸው። በራሳቸው መንገድ ለሌሎች የሚሰሩ ኃይሎች የፖሊሲ ነጻነት፣ የሀሳብ ነጻነት የላቸውም ብቻ ሳይሆን ስራው ፍሬው ለሌሎች ስለሆነ ከነዚህ ጋር መተባበር ያስቸግራል። አማርኛ ስላወሩ፣ የአማርኛ ፓርቲ ስላላቸው፣ የአማርኛ NGO ስለሆኑ ብቻ ሁሉ ለኢትዮጵያ ያገለግላል የሚል ሞኛ ሞኝ ሀሳብ የለንም፣ መረጃም አለን። አራተኛው የከፋው ግን እስካሁን ያነሳኋቸው በራሳቸው መንገድ ለሀገራቸው የሚሰሩ፣ በራሳቸው መንገድ በሀገራቸው ላይ የሚሰሩ፣ በራሳቸው መንገድ ሌሎች የሚሰሩ ናቸው። አራተኛው ግን በሌሎች መንገድ ሌሎች የሚሰሩ ናቸው። መንገዱም ስራውም የነሱ አይደለም። ደሞዝ የሚከፍላቸውም ሌላ ሰው ነው። ስብሰባ እንዲጠሩ የሚያደርጋቸውም ሌላ ሰው ነው። የሚያወሩት የሌላ ሰው value ና የሌላ ሰው እሳቤ ነው። መንገዱም እሳቤውም መድረኩም አውዱም የነሱ አይደለም። የሚሰበሰቡበት መድረክም የነሱ አይደለም። ስለሚያወሩት ህዝብም በወጉ የሚያውቁ አይመስለኝም። እነዚህም በህግ ነው የምንጠይቃቸው እንጂ consciously በሌሎች መንገድ ለሌሎች የሚሰሩ ኃይሎች እያወቅን ለኢትዮጵያ ፋይዳ አላቸው ብለን ራሳችንን አናታልልም። መጀመሪያ በኢትዮጵያ political አውድ ውስጥ የሚታገል ማንም ሰው ኢትዮጵያዊ ነኝ፣ ለኢትዮጵያ አገለግላለሁ፣ ለኢትዮጵያ national interest እቆማለሁ፣ ለኢትዮጵያ ዘላቂ ጥቅም የድርድር ሚዛኔ የሚሆነው የትውልድ ፋይዳ ነው ብሎ ካልቆመ በስተቀር ወደብም ሲባል ለመስጠት የተዘጋጀ፣ ምንም ሲባል የተዘጋጀ ሰው ከሆነ ይሄን የፖለቲካ ፓርቲ ነው የኢትዮጵያን ብሎ መነጋገር ያስቸግራል። Political አውዱን በዚህ መንፈስ ተመልከቱ። እናንተ ውስጥ እንደ ፓርቲ ከነዚህ ካስቀመጥኳቸው አራት point ኦች የትኛው ውስጥ እንደምታርፉ እናንተ ገምግሙ። እኔ ደረጃ አልመድብም። ነገር ግን የማረጋግጥላችሁ ጉዳይ አንዳንዴ በፓርቲ ደረጃ ይሄ ነገር የማይሰራ ቢሆንም በግለሰብ ደረጃ ግን ይሰራል። ግለሰቡ ብልጽግና ውስጥ ካልገባው ለስርቆት አይመቸኝም፣ ብልጽግና ልግባ ይላል። ሰውየው ብልጽግና አይደለም መግባት የፈለገው፣ ስልጣን ላይ ስላሉ ለስርቆት እንዲመቸው ሊሆን ይችላል። ግለሰቡ በግሌ አልችልም፣ ኢዜማ ልግባና ወይም ኦነግ ልግባና ወይም ሌላ ቦታ ገብቼ የሌሎችን ፍላጎትና ፖሊሲዎች ላሳካ ብሎ ሊሆን ይችላል። ይህንን ጉዳይ መገምገም፣ መፈተሽና ውስጣችሁን ማጥራት የእናንተ ፋንታ ነው የሚሆነው። ማወቅ ያለባችሁ ጉዳይ ግን የኢትዮጵያ political party ስብስቦች፣ ግለሰቦች፣ ቡድኖች አንዳንዱ በቅንነት ምንም ሳይዝ ለሀገሬ ብሎ የሚተጋ እንዳለ ሁሉ አንዳንዱ ግን ተቀጥሮ ልክ እንደ መንግስት ስራ የሌሎቹን ዓላማ ለማሳካት የሚሰራ እንዳለም መገመትና ማወቅ ጠቃሚም ነው። በዚያ መንገድ ማየትም ጠቃሚ ነው። እንደዛ ካላየን በድፍኑ የ political party ካልን አዋጭ አይሆንም። ባለፉት 50 ዓመታት ኢትዮጵያ ውስጥ የሚጠየቁ ጥያቄዎች ሲያነሱ የነበሩ senior politicians አንዳንዶቹ አሉ። አሁንም ሌሎቹም በሚዲያም እንሰማቸዋለን።
ሲነሱ የነበሩ ጉዳዮች ምላሽ እያገኙ ሲሄዱ ምላሹን ራሱ ጥያቄ ማድረግ ተገቢ ነው ወይ? ለምሳሌ ኢህአዴግ ለገጠር ልማት እያለ ገጠሩን ሳያለማ ከተማውን እኮ እርግፍ አድርጎ ተወው ሲባል ከርመን የከተማው ድሃ ስራ እንዲያገኝ ኑሮ እንዲዘምን ሲባል መልሰን የምንቃወም ከሆነ፣ ምክክር ውይይት ያስፈልጋል ብለው የሚጽፉ፣ የሚናገሩ፣ የሚከራከሩ ሰዎች አሁን እንካችሁ ምክክር ያስፈልጋል ሲባል ምክክር ደግሞ አያስፈልግም፣ ውይይት አያስፈልግም የሚል አቋም መያዛቸው የስብራቱን መጠገን ሳይሆን ስብራቱ የ political አጀንዳና issue እንዲሆን መፈለግ ብቻ ነው ያለው ማለት ነው። ለምሳሌ ላንሳ አንድ ጉዳይ። አንዳንድ ጉዳዮች አሁን ቅድሚያ የሚሰጠው ስንዴ ነው። አሁን ቅድሚያ የሚሰጠው የከተማ እንትን ነው፣ ኮሪደር ልማት ነው። አሁን ቅድሚያ የሚሰጠው Green Legacy ነው። አሁን ቅድሚያ የሚሰጠው ይላሉ ሰዎች። የተከበራችሁ የፖለቲካ ፓርቲዎች፣ በጣም በታላቅ ትህትና ልነግራችሁ የምፈልገው ብልጽግና እና እኔ እዚህ ያለነው የእናንተን priority ለመስራት አይደለም። የእናንተ priority የእናንተ ነው። ይገርመኛል ሀሳቡን ሰዎች ሲያነሱ ራሱ ፖለቲካ እንዴት እንደገባቸው። እኔ እኮ ብልጽግና ጋር መታገል ስፈልግ ፕሮግራሙ ያዋጣኛል፣ ከዚህ ፓርቲ ጋር ብታገል ፍላጎቴን ያሳካለሁ ብዬ ነው መጀመሪያ የመረጥኩት። ብልጽግና ፓርቲ ደግሞ ለህዝቡ በምርጫ ክርክሩ ይሄን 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 አሳካለሁኝ እድል ካገኘው ስልጣን ካገኘው ብሎ የሚወዳደርበትን በቅደም ተከተል አቅርቦ ህዝቡ ይሁን እስቲ እኒህ ብሎ 5 ዓመት ኮንትራት ሰጠው። ከተሰጠው በኋላ የራሱን ህልምና priority ነው የሚሰራው እንጂ ሰዎች አሜሪካ ተቀምጦ እንትን ነው የሚቀድመው። የሚቀድመውንማ ለእኛ ይተውልን። እኛ እኮ አቅርበን ተፈቅዶልን ያገኘነው። Process ኡን የምናምን ከሆነ የሚከተለው ውጤትም መቀበል አለብን። ይሄን ነገር ለ political አውዳችን አስቸጋሪ እንደሆነ እናንተ ብታዩት ደስ ይለኛል። ይሄ ብቻ አይደለም፣ ሌላ perspective ብታዩ ጠቃሚ የሚሆነው ለምንድን ነው ኢትዮጵያ ውስጥ ለውጥ ሲመጣ መንግስታት ሲቀየሩ የዲሞክራሲ ጭላንጭል ተስፋዎች፣ ምልክቶች የሚታዩት በኋላ እየጠበቡ የሚሄዱት? ልዑል አልጋ ወራሽ እንደራሴ በሆኑበት ጊዜ በጣም ተስፋ ነበር። ትምህርት፣ scholarship፣ መነቃቃት። ምንድነው ያ ነገር እያጠበበው ያመጣው? በኋላ ደርግ ስልጣን ሲመጣ ሚዲያ ላይ ፓርቲ መመስረት፣ ኢህአፓ ኢሰፓ የመጣው እኮ ከደርግ በኋላ ነው። ፓርቲ መሆን መታገል ተጀመረ። በኋላ ምንድነው ጥፋት ውስጥ ያስገባው? ኢህአዴግ ሲመጣ የግል ሚዲያ ምናምን ተባለ። በኋላ ምንድነው ያጠፋው? መመርመር ጠቃሚ ይሆናል። በመንግስታት ብቻ መቀሰር ሳይሆን ለምንድን ነው እኛ ethically ፖለቲካን properly መጫወት ያልቻልነው? የኛ provocation ምንድን ነው የሚፈጥረው the other end የሚለውን ማየት ጠቃሚ ይመስለኛል እንጂ መንግስታት ሙሉ በሙሉ ስላልሞከሩ ብቻ አይመስለኝም። ይሞክሩና በዛ side ቅድም እንዳልኳችሁ ግማሹ በራሱ መንገድ ለሀገሩ፣ ግማሹ በራሱ መንገድ በሀገሩ፣ ግማሹ በሌሎች መንገድ ለሌሎች ሲሰራባቸው ሉጋሙ ጠበቅ እያለ መሄድ ይመስለኛል። የኛ ለምንድን ነው እንደዚህ የቀጠለው የሚለውን ቅድም ከወለኔ እንደተነሳው ጠበቅ ያለውን ነገር ስለማናቀው ታሪክ ስለማይገባን ሳይሆን ይሄኛውን መንገድ መለማመድ ስለፈለግን ነው። በኋላ እመጣበታለሁ። በሚያስፈልጉ ጉዳዮችማ ታውቃላችሁ እኮ አገር ጥቃት ሲደርስባት እኮ አይ የለም አገር ጥቃት እየተደረሰባት አንቀመጥም ብለን ወስነናል። ኮሪደር ላይ እኮ ስንትና ስንት ሲባል የለም ለሀገራችን ስለሚበጅ ብለን አድርገናል። አስፈላጊ በሆኑ ጉዳዮች፣ secondary በሆኑ ጉዳዮች ግን ብንተው ይሻላል የሚል እሳቤ ስላለ ነው። ከዚሁ ጋር ተያይዘው የተፈናቀሉ ሰዎች፣ የፈረሱ አውታሮች መልሶ ግንባታ ተነስተዋል። ተፈናቀሉ በተለይ በዚህ ዓመት ከትግራይ ወደ አማራ፣ ከአማራ ወደ ኦሮሚያ ጥሩ የሚባል ጅማሮች አሉ። ሙሉ አይደለም፣ ጥሩ ጅማሮች አሉ። ተቋማት ግንባታም እንደዚሁ ዩኒቨርሲቲዎች፣ ጤና ኬላዎች፣ ትምህርት ቤቶች በጣም በስፋት ለመገንባት ተሞክሯል። በቂ ግን አይደለም፣ ተጨማሪ ስራ ያስፈልጋል። ሙከራዎች ግን እንደነበሩ ግንዛቤ እንዲወሰድና የ political ምህዳሩ በጋራ ትብብርና ጥረት ነው የሚሰፋው የሚጠበውም የሚለውን እንድታስቡበት ነው። በእኛ በኩል ምርጫንም በኋላ እመጣበታለሁ። አጠቃላይ ሂደቱም እንደዚህ አይነት ሀገርን ያስቀደመ ማዕከላዊ ፍላጎቱ የወል የሆነ፣ በውይይት፣ በምክክር፣ በድርድር ላይ የተመሰረተ፣ ሀገር የሚያጸና፣ ተቋም የሚገነባ እና የሚያስቀጥል ቢሆን ምርጫችን ነው። ፍላጎታችን እሱ ነው። የምንሰራውም ለሱ ነው። ይሄ ማለት እንከን አልባ ነው ማለት አይደለም። አንዳንድ ወረዳ፣ አንዳንድ ዞን፣ አንዳንድ ቦታ ላይ የሚያዋክቡ ሰዎች፣ የሚያስሩ ሰዎች፣ የሚያንገላቱ ሰዎች የሉም ማለት አይደለም። ብዙ እንገመግማለን በውስጣችን፣ እናንተም ጥቆማ ስጡን፣ እናርማለን። ግን አሁን ያለው ሁኔታ ለማወዳደር መሞከር ነው ችግር ያለበት። ትናንትናም በደንብ ያላየ ሰው ነገም ማየት አይችልም። ለምሳሌ ወንድሜ ቤኒሻንጉል ያሸነፍከው ከዚህ ቀደም ቢሆን አይታሰብም። በቃ ትንሽዬ የምትሆን ለውጥ አለች ማለት ነው። ለምን አትሰፋም? እሷ ነው። አፋርም ትሂድ፣ ደቡብም ትሂድ፣ ኦሮሚያም ትሂድ፣ አማራም ትሂድ፣ እናስፋት እንበል እንጂ ምንም ጭላንጭል ነገር የለም ማለት አንችልም። ቁጫ ማሸነፉ እኮ ትልቅ ነገር ነው። ግን ለምን በቁጫ ብቻ ይወሰናል? ትንሽ ደግሞ እንዲሰፋ አብረን እንስራ፣ ምንድነው ችግሩን እንየው፣ እናዘምነው የሚለው ትክክለኛ ሀሳብ ይመስለኛል። የግል ፍላጎት የምታነሱ ከሆነ ግን በፓርቲ የተወያየ ነው። በርከት ያሉ ሰዎች ማሸነፍ እንፈልጋለን እንደምታውቁት እንደ ማንኛውም ፓርቲ። ግን በርከት ያሉ ሰዎች የፓርላማ አባል ከሌላ ፓርቲ ቢኖር፣ በመንግስታችን ውስጥ ከኛ ፓርቲ አባላት ውጪ ቢኖሩ ይጠቅማል ብለን ነው የምናምነው እኛ እንጂ እንደ ጉዳት አንወስደው። ይጠቅማል። የተለየ perspective ያሳዩናል፣ እንማርባቸዋለን። የእኛኑ ሀሳብ በተሻለ መንገድ ለመፈጸም ያግዘናል ብለን ነው የምናስበው። በሞከርናቸው ሙከራዎችም ያየነው ይሄንን ነው። ያየነው ይሄንን ነው። አንዳንድ ያስገባናቸው ሰዎች በፌዴራል ትታችሁ በክልል ደረጃ በጣም የሚገርሙ ሰዎች ከእናንተ መካከል አዲስ አበባ ላይ በተለያየ ክልል የሚያገለግሉ ሰዎች አይተናል። የሚያስቀኑ፣ የኛ ቢሆኑ፣ ብልጽግና በሆኑልን የምንላቸው ሰዎች አሉ። ስራ በአግባብ የሚሰሩ፣ ሀገራቸውን የሚወዱ፣ ሌብነት የሚጠየፉ፣ ለውጤት የሚተጉ ሰዎች አይተናል። ይሄ ትልቅ ትምህርት ነው። ባናስገባ ኖሮ አናይም ነበር። ይሄን እያሰፋን የምንሄድበትን መንገድ እንፈጥራለን። እናንተም እንድታግዙን፣ ከኛ ብቻ ባትጠብቁ ብታግዙን መልካም ነው። ሰላምን በሚመለከት በተደጋጋሚ ለማንሳት ሞክረናል። ግን የተከበራችሁ የፖለቲካ ፓርቲ አመራሮች፣ ወደ ኋላ መለስ ብላችሁ የኛ የአንድነት ምሰሶ፣ የኢትዮጵያውያን አንድ የሚያደርጉን ኩነቶችና ጊዜዎች ምንድናቸው የሚለውን ግን ብታዩ ጥሩ ነው። ብዙ ጊዜ ኢትዮጵያውያን በሰላም ጊዜ መባላት ነው። ከውጭ ወራሪ መጣ ሲባል ነው አንድ የምንሆነው። ሌላ ሰው መጣብኝ፣ በላኝ፣ ሊውጠኝ ነው በሚል የሚመጣ አንድነት ነገን ለመዋጀት የሚያስብ አይደለም። አሁን ፖለቲካ ፓርቲ ተመልከቱ። አማራ ከሆነ ኦሮሞ ሊበላህ ነው፣ እንዳይበላህ እኔ ያለሁልህ። ኦሮሞ ከሆነ አማራ ሊበላህ ነው፣ እንዳይበላህ እኔ ያለሁልህ። ወላይታ ከሆነ ሲዳማ ሊበላህ ነው። እንደዚህ ነው ፖለቲካ ፓርቲ የሚመሰረተው። ጠፋህ፣ ተበላህ፣ እንዳትበላ እኔ ያለሁልህ በሚል ነው እንጂ ከሌሎች ጋር ተባብረህ እንዴት ትበለጽጋለህ በሚል እሳቤ አይደለም። ይሄ ጠንካራ መሰረት ያለው አንድነት አያመጣም። ያ ነገር ካለፈ በኋላ ኮርሱ ይቀየራል ማለት ነው። የውጭ ወራሪ ከጠፋ በኋላ ኮርሱ ይቀየራል። ይውጠሃል፣ ይበላሃል፣ ያጠፋሃል የሚባለው force ካልበላህ መልኩ ይቀየራል ማለት ነው። ያ ከሚሆን በትብብር እንዴት አድርገን ኢትዮጵያውያን ሁሉም ዜጎች እኩል opportunity አግኝተው የሚሰሩባትን ሀገር መፍጠር እንችላለን ቢባል የተሻለ መልካም ይሆናል። ግን መነሻው እሱ አይደለም፣ እሱ አይደለም። የሰው ልጅ የማያርስበትን መሬት፣ የማያለማውና የማይገለገልበትን መሬት የኛ ነው ለማለት ሰው ይገላል። ለምሳሌ እህት ያነሳችው አሁን የአፋርና የሶማሌ ጉዳይ፣ በኢትዮጵያ ውስጥ በጣም ከፍተኛ የመሬት ቆዳ ስፋት ያለው ክልል አንዱ ሶማሌ ነው፣ በጣም ሰፊ። ሌላው አፋር ነው፣ የማይገለገልበት ሰፊ ቦታ ያለው። የያዘውን ሳያለማ ገና ለገና እቺ ቀበሌ የኔ ናት፣ የኛ ናት በሚል ሂሳብ መነጋገር ጠልቶ ይገዳደላል። የኛ ብሎ መከራከር ችግር የለውም። ፍርድ ቤት መሄድ ችግር የለውም። የኛ ብሎ መገዳደር ግን ጥቅም የለውም።
ምክንያቱም የቦታ ችግር አይደለም እኛ ውስጥ ያለው፣ እኛ በቂ ቦታ አለ። ቦታ ሳይቸግር በሚያጨቃጭቁ ቦታዎች ላይ በምክክርና በውይይት ከመፍታት ይልቅ ሰውን የሚያክል ነገር መግደል ከወሰን ይሄ በሁላችሁም አካባቢ ላይ በተነሳው ነገር ሊታይ የሚችል ነው። ይሄ ጉዳይ ስር ሰዶ እኛ ጋር እየመጣ ያለው ለምንድን ነው ያላችሁ እንደሆነ የነበርንበትን ልማድ የኖርንበትን ልማድ ለመፋታት ለመነጠል ብዙ የወሰን አይመስለኝም። እንላለን እኛ ኢትዮጵያውያን እንጂ ድህነት አያስፈልግም እንላለን እንጂ ለመበልጸግ የወሰን አይመስለኝም። ሰላም ያስፈልጋል እንላለን እንጂ ሰላም ለማምጣት የሚከፈለው ዋጋ ከፍለን ሰላምን own ማድረግ የምንሞክር አይመስለኝም። በእኛ ሁኔታ ከኖርንበት ከማይመች ነገር፣ ከልመናው፣ ከሰላም እጦቱ፣ ከድህነቱ ተላቆ ወደ ተሻለ ነገር መሄድ ቀላል ነገር አድርገን አንውሰደው። ሶስት አይነት ችግሮች አሉ። አንደኛው ከነባሩ ጋር ተላምዶ እዛው ተስማምቶ መኖር የሚፈልግ ኃይል አለ። ምንም አይነት ቀና ሀሳብ የሌለው፣ መልካም ነገር ማየት የማይፈልግ፣ ሲሰራ ሁሉንም የሚተች፣ የነበረው ይሻላል የሚል። ይሄ የነበረው ይሻላል የሚለው ጉዳይ ከዚህ ቤት ይጀምራል። እዚህ ግቢ እንደምታውቁት ይሸታል። እዚህ ግቢ ውስጥ 10 15 ሽንት ቤቶች ነበሩ በየቦታው፣ ልክ እንደ ከተማው ነው። ከዚህ ተነስቶ ዩኒቲ መሄድ አይቻልም፣ ይሸታል። ከቤት በመኪና ቢሮ የሚሄድ ሰው ይሄ አይገባውም፣ because አያየውም። ግቢውን ተንቀሳቅሶ የሚያይ ሰው ግን አንደኛ መሬት አለ፣ ለምን አይታረስም? የጓሮ አትክልት ብሎ መጠየቅ ይችላል። ዛፍ እንትከል ማለት ይችላል። ሽንት ቤት በወጉ ይቀመጥ እንጂ በየቦታው ተገቢ አይደለም ሊል ይችላል። Historical ቦታዎች እየፈረሱ እየጠፉ ነው፣ ይታነጹ ይታደሱ ሊል ይችላል። ይሄን ግቢ ስንቀይር የነበረው ዘመቻ ለእኔ የሚያሳየኝ ሰው በነበረው ቆሻሻ ውስጥ ለመኖር ያለው ዝግጁነት ከፍተኛ መሆኑን ነው እንጂ ይሄ ግቢ ትናንትናና ዛሬ ቀንና ማታ ነው፣ አይገናኝም። በጣም መጥፎ ነበር። የጓሮ አትክልት የለም። አሁን በሙሉ ግቢያችን አርሰን ነው የምንበላው። ከዛ በላይ ግን በእነዚህ ፓርኮች መታደስ እና ለሕዝብ መከፈት 1 ቢሊዮን ብር በላይ አግኝተናል። ከገቢ አንጻር አስቡት። እሺ ሌላው ይቅርና ከገቢ አንጻር ሰዎች ወጥተው ትምህርት ተምረው ብር የሚገኝ ከሆነ ያንን ብር ደግሞ ለሌላ ልማት ማዋል የሚያስችል እድል ፈጥሯል። ይህንን ግቢ ከሰራን በኋላ ባገኘነው ገንዘብ ሌሎቹም አግዘውን ታችኛውን palace እያደስን ነው። ታችኛው palace የኖሩበት ሰዎች ይናገሩታል። ትናንትናና ዛሬ ለውድድር አይቀርብም። ባለበት ይቆይ አይነካብን የሚሉ ሰዎች ባለበት የሚቆይ maintain ያልተደረገ ነገር ፈራሽ እንደሆነ፣ ጠፊ እንደሆነ፣ የሚዘነጋ እንደሆነ ካለማሰብ ነው። በዚህ ምክንያት በነበረው ልማድ ውስጥ የታሰሩ ሰዎች፣ አዲስ ነገር ማየት የሚቸገሩ ሰዎች አዳዲስ ሙከራዎች ሲመጡ አደናቃፊ ሚና ይጫወታሉ። ሁለተኛው category እናንተ ፈትሹ ራሳችሁን፣ እዛ ውስጥ የሚጠራጠሩ ናቸው። ይሄ ጉዳይ ይዘልቅ ይሆን? ይሄ መንግስት ይዘልቅ ይሆን? አሁን ይሄ ኮሪደር ጭቃ በጭቃ ሳያደርገን ክረምቱን ያልቅ ይሆን? አሁን በ3 ወር ያልቃል ኮሪደር? አሁን ህዳሴ ያልቃል? አሁን እውነት ስንዴ ኢትዮጵያ እያመረተች ነው? ጥርጣሬ ማለት ሁሉን ነገር ይሆናል አይሆንም in doubt መሆን። ጥርጣሬ ላለመወሰንና ላለመስራት ጉልበት ይነሳል። እንደምታውቁት አሁን ስንዴ እንደሚሳካ ሰው ካመነ ያግዛል። አይ ይሳካ አይሳካ አይታወቅም ካለ ግን ጉልበት ይቆጥባል። በከተማውም በፕሮጀክቶችም በመንገድም ያለው ነገር ይሄ ነው። ጥርጣሬ ስላችሁ by the way ከእናንተ ጋር ብቻ አታያይዙት፣ እኛም ውስጥ ያሉ ሰዎች ናቸው። ሹመኛ ነው እንደው ይሄ መንግስት ይቆይ ይሆናል፣ ክፉ ባልናገር አይሻልም፣ ትንሽዬ ሰብሰብ ሰብሰብ አድርጌ ባስቀምጥ አይሻልም? በጥርጣሬ ውስጥ ይሆንና የተሰጠውን ጊዜ፣ እድል፣ ኃላፊነት ሳይጠቀም ያበላሻል። ስታነሳው ደግሞ እኔ እኮ ብልጽግና ነበርኩ ይላል። ብልጽግና ግን አልነበረም። ብልጽግና መሆን የተሰጠህን እድል በስራ መግለጥ ማሳየት ነው። ቢሮ መመላለስ አይደለም። ጥርጣሬ እናንተም እኛንም እየጎዳ ነው፣ ኢትዮጵያን እየጎዳ ነው። አንድ ነገር ስናስብ እናሳካው ብለን ቆርጠን መግባት አለብን።
ለምሳሌ Green Legacy መቼም ስንጀምረው ታውቃላችሁ ጥርጣሬውን። ዛሬ ከእናንተ መካከል በንጹህ ልቦና አዲስ አበባ የሚነዳ ሰው Green Legacy ምን አይነት impact እያመጣ እንዳለ ምንም አስረጃ አያስፈልገውም፣ ይታያል። በአውሮፕላን ስትበሩም ይታያል፣ በመኪናም ይታያል፣ በእግርም ይታያል። ገና አልተከልንም ወንድምና እህቶቼ፣ ገና ነው። ኢትዮጵያ ከዚህ በላይ ተክላ green መሆን አለባት። ለአይኗ መልካም ነገር መመገብ አለባት። እንችላለን። Nursery አለን፣ ሰው አለን፣ መሬት አለን፣ ውሃ አለን። ሳንጠራጠር ብንሰራ ምን ልናመጣ እንደምንችል እናንተ አስቡት። ሶስተኛው ከነባሩ ልማድ ተላቆ መልካሙን ነገር ለማምጣት የሚሞክረው ኃይል ነው። በጣም ውስን ነው። በልማድ ውስጥ የተኛው አለ፣ የሚጠራጠረው አለ፣ የለም መቀየር አለበት ብሎ የሚተጋው አለ። ለሶስታችንም ፍርዱ ታሪክ ነው፣ ጊዜ ነው። ለምሳሌ አዲስ አበባ ኮሪደር ሲሰራ demography ነው፣ ሰው ለማባረር ሰው ለማምጣት ታስቦ ነው፣ ለልማት አይደለም የሚል ጥርጣሬ የሚዘሩ ሀሳቦች ነበሩ። እንደው ዝም ብሎ በ layman እሳቤ ከዚህ ተነስቶ 1 ኪሎ ሜትር ሰፈሩ ሲነሳ ያ ሰፈር ሁሉ የአንድ አካባቢ ሰው ነው የኖረበት ብሎ ማሰብ ከየት መጣ? እዛ ውስጥ እኮ በጣም በርካታ ሰዎች አሉ። እየተለየ ከፈረሰ ልክ ነው፣ ግን ሰፈሩ ሲነሳ ሙሉ በሙሉ የኛ ብቻ ነበር ብሎ ማሰብ ስህተት ነው። እንደምታውቁት ህዝባችን ያው እንኳን በሰፈር በቤትም ተዋህዶ ነው የሚኖረው። እሳቤ ትክክል አይደለም። እኛ የመንግስት ቤት፣ የሹመኞች ቤት፣ የክራይ ቤት፣ የግል ቤት፣ የሀብታም ቤት፣ የድሃ ቤት አላልንም። የምንፈልገው ከተማችን seamlessly መልክና ቅርጽ እንድትይዝ ማድረግ ነው። ይሄን አስበን ስንሰራ ግን ችግሮች ሊኖሩ ይችላሉ። ያን ነው መታገዝ ያለብን። ጥሩ ነው ሀሳቡ፣ ሙከራው ጥሩ ነው። ይሄ ይታረም፣ ይሄ ይታረም መባል ነው ያለብን እንጂ the whole ሀሳቡን ማጠልሸት ለውጥ እንዳይመጣ ያደርጋል። ጨክነን ባንሰራው ኖሮ አስቡት፣ አሁን ያለውን ለውጥ አስቡት። አሁን ከእናንተ የሚፈለገው ምንድን ነው? ገና ነው። አዲስ አበባ አልተሰራም። አርባ ምንጭ አልተሰራም። ጎንደር፣ ባህር ዳር አልተሰራም። ጅማ አልተሰራም። መለወጥ እንችላለን። ሀሳቡ አለን። ልምድ እያገኘን ነው። ኢትዮጵያ ትልቅ ሀገር ናት። ጨክነን ተባብረን ከሰራን እናመጣዋለን። ሰበብ እያበዛን እስላም ነው፣ ክርስቲያን ነው፣ አማራ ነው፣ ኦሮሞ ነው ምናምን እያልን ሰበብ እያበዛን ከሄድን ግን ያ ለውጥ ማምጣት የሚፈልገው ኃይል ውስን ስለሆነ ይደናቀፋል። ከቆመ ደግሞ ተጎጂው ልጆቻችን ናቸው፣ የሁላችንም። በዚህ አይነት መልካም ነገር ላይ የጋራ ነገር ያስፈልጋል። በእኛ ሰላም ሁኔታ አሁን በየጫካው ያሉ ወንድሞቻችን ለኢትዮጵያ ሕዝብ ከሆነ ፍላጎታቸው ልክ እንደናንተ ተወያይቶ ችግርም ቢኖር ተወያይቶ መልክ ማበጀት ይችላሉ። እርግጠኛ ሆኜ የምነግራችሁ ግን 100 አይደለም 1 ሚሊዮን% እርግጠኛ ሆኜ የምነግራችሁ ኢትዮጵያ አሁን ባለችበት ደረጃ ሰው ክላሽና ምናምን ይዞ መንግስት መጣል አይችልም። ይህን አረጋግጥላችኋለሁ። አይችልም። ሊንደፋደፍ ይችላል፣ እድሜ ልኩን አይችልም። አይሆንም። መንግስት አሁን ያለበት የአቅም ደረጃ እንደዛ የሚሞከር አይደለም። የተሻለ ሰው፣ የተሻለ ገንዘብ፣ የተሻለ መሳሪያ፣ የተሻለ ነገር አለው። የተሻለ ደግሞ ያለው ያቆማል ማለት ነው። አያዋጣም። ለማያዋጣ ነገር ጊዜ ማባከን አያስፈልግም። የማያዋጣ መሆኑን በምን ታውቃላችሁ? ለምሳሌ ኦሮሚያም አማራም ትግራይም ሂዱ፣ ሁሉም ጋር በዚህ መንፈስ ውስጥ ያለ force ሲባላ ታዩታላችሁ። ለህዝብ ከሆነ ምን አባላው? የሸዋ ሸኔና የወለጋ ሸኔ ለህዝብ ከሆነ፣ ለኦሮሞ ህዝብ ከሆነ ምን አባላው? ምን አገዳደለው? ሸኔ ይዋጋል፣ የኦሮሞ ሸኔ ይዋጋል፣ የአማራ ሸኔ ይዋጋል እርስ በርሱ። ለምን? Center ኡ ኢትዮጵያና ህዝቦቿ አይደሉም። እዚህም ሲሆን ስልጣን ነው፣ እዛም ሲሆን ስልጣን ነው። ጫካም ገብቶ ስልጣን ነው የሚለው። በነገራችን ላይ የኢትዮጵያ ህዝብና እናንተ መንቃት ያለባችሁ፣ አንዳንድ ሰዎች አዲስ አበባ አልተመቸንም፣ አውዱ አልተመቸም፣ ትግል ያስፈልጋል ብለው በግላቸው ከወሰኑ በኋላ ከዚህ እንደምንም ተሽሎክልኮ ወጥቶ ከወጣ በኋላ እዛ ታጋይ ለመምሰል መሞከር ብዙ የሚፈይድ አልመሰለኝም። ሰላም ያስፈልገናል። ሰላም በህግ፣ ሰላም በ attitude፣ ሰላም በምክክር፣ ሰላም በውይይት ይመጣል። ሽማግሌዎች ስራቸውን ከሰሩ፣ የሃይማኖት አባቶች ስራቸውን ከሰሩ፣ የፖለቲካ ፓርቲዎች ስራቸውን ከሰሩ፣ መንግስት ለንግግር በሩ ክፍት ከሆነ ሰላም relative ነው፣ absolute ላይሆን ይችላል፣ ይመጣል። አንዳንዶች ደግሞ ይበጠብጡና ሰው ያግቱና መኪና ይተኩሱና ልማት ሲያዩ መጀመሪያ ሰላም ነው እንጂ ልማት ምን ያደርጋል ይላሉ። ሰላምማ አምጧልን እኮ። ሰላም አጥፊው ራሱ ለምንድን ነው ሰላም ቅድሚያ እንዲታይ የሚፈልገው? ሰላም ከሆነ የሚፈልገው አለማጥፋት ነው፣ አለመረበሽ ነው፣ አለማወክ ነው። እና እናንተ ከዚህ አንጻር እሳቢያችሁ ትክክል ሆኖ ሳለ መንግስት ወደ ሰፊ ነው፣ ወደ ሰፊ መሆን አለበት ብቻ ሳይሆን በደንብ ግልጥ ባለ አቋም ይሄ ጥፋት ነው፣ ትክክል አይደለም፣ መንግስትም ይሄን ማረም አለበት፣ እዛም ያላችሁ እንዲሁኑ ብላችሁ ብታርቁ ብታርሙ ለህዝባችን ለእኛም ለሁላችን ጠቃሚ ይሆናል። የተድበሰበሰ ነገር ጥሩ አይደለም። መንግስት ወደ ሰፊ ሆኖ ምን ያደርግ? ወደ ሰፊ ሆኖ ኑ እንነጋገር ከማለት ውጪ ምን ያደርጋል? ሲዘርፉ ሲገሉ አይኑ እያየ ዝም ይበል ካላላችሁ በስተቀረ ምን ማድረግ ይችላል? ማድረግ የሚችለው እንወያይ ነው። ካልተወያዩ ደግሞ ህግ ለማስከበር ጥረት ማድረግ ነው። ህግ ለማስከበር በሀገር ውስጥ ያለው ዋናው ችግር እያንዳንዱ ሰው ይሄንን አጋች ይሄንን ዘራፊ force ሰላሙን ከፈለገ ልማቱን ከፈለገ አጋልጦ መስጠት ይጠበቅበታል። በዚያ መንገድ ቢታይ ጥሩ ይመስለኛል። በእኛ በኩል ትናንትም ዛሬም ወደፊትም ኢትዮጵያውያን በሰላማዊ መንገድ ጉዳያቸውን ማየት ከፈለጉ በራችን ክፍት ነው። በንግግር ከፈለጉ በራችን ክፍት ነው። ለሰላም ብለን የሚከፈል ዋጋ ካለም ዝግጁ ነን። በ TPLF እኮ አሳይተናል። በ TPLF ውጊያ እኮ እንዴት ድርድር ይደረጋል ብሎ የጮኸብን ሰው ሁሉ እኮ ነው አሁን ሰላም የሚለው። ይቅር፣ አንድ ሰው ህይወት መታደግ ራሱ ጠቃሚ ነው። የኛ ክብር የኛ ሞራል ይቅርብን ብለን ነው ያደረግነው። እኛ ደስተኞች ነን። እንኳንም ሰው ያልሞተ፣ እንኳንም በንጽጽር የተሻለ አየር የትግራይ ህዝብ አገኘ። እንደተባለው ተሟላ ማለት አይደለም። በንጽጽር ሰው አለመሞቱም ጥሩ ነገር ነው። ከሌሎቹም ጋር የሚፈለገው እንደዚያ ነው። እኛም እንሰራለን፣ እናንተም ብታግዙ ይሻላል የሚል ሀሳብ ነው ያለኝ። ምርጫን በሚመለከት ያ ሁላችሁም እንደምትገነዘቡት ተቋም መገንባት ቀላል ነገር አይደለም። ስለፈለግን፣ ስለተመኘን፣ ስላስተማርን ተቋም አይገነባም። በጣም አድካሚ ትግል ስራ ይፈልጋል። ተቋም ልክ እንደ ዛፍ ነው። ዛፍ ወደ ላይ በቅሎ አብቦ ቅርንጫፉን ፍሬውን ለማየት ወደ ታች ደግሞ በቅሎ ምግብ ሊያመጣ የሚያስችል አቅም ያስፈልገዋል። ወደ ታች ያላደገ ዛፍ ወደ ላይ ማደግ አይችልም። ወደ ላይ ረዝሞ ካየነው ወደ ታች በቂ ስር አለው ማለት ነው፣ foundation አለው ማለት ነው እንጂ superficial የሆነ ዛፍ፣ በቂ ምግብ የማያመጣ ዛፍ ወደ ላይ ረዝሞ ረዝሞ አይቆይም፣ ይወድቃል። ተቋም እንደሱ ነው። እኛ ቅድም እንዳነሳሁት በልዑል አልጋ ወራሽ ጊዜ የነበረው ሙከራ ተጨናግፎ እንደቀረው፣ በደርግ ጊዜ ተጀምሮ እንደቀረው፣ በኢህአዴግ ጊዜ ተጀምሮ እንደቀረው እንዳይሆን ተቋማዊ መልክ ለማስያዝ ሙከራ አድርገናል። ከጅምሩ ሕግ ተበጅቶለት ተቋም ተለይቶ ዘላቂ ይሁን ታይቶ የሚጠፋ አይሁን ብለን ሞክረናል። ለምሳሌ የምርጫ ቦርድ ማሻሻያ አዋጅ ሁላችሁም እንደምታውቁት አማክረናችሁ የሰራነው ስራ ነው። ያ የምርጫ አዋጅ የባለፈው ምርጫ በታሪካችን የተሻለው ምርጫ አድርጎታል። አሁንም ይሄ ውይይት ከቀጠለና በደንብ ከሰራን የሚቀጥለው ምርጫ ከባለፈው እንደሚሻል ጥርጥር የለኝም። ግን በእናንተ experience ብዙዎቻችሁ senior ናችሁ፣ ታውቁታላችሁ። የምርጫ ቦርድ የሚባለው በኢትዮጵያ ታሪክ እንዳሁኑ ገለልተኛና ነፃ ሆኖ በሕግ አግባብ የሚሰራ ተቋም ሆኖ ያውቃል ወይ? ታውቁታላችሁ፣ ነበራችሁበት። መንግስት ተቋሙ ነፃ ሆኖ በተሰጠው ሕግ ልክ መስራት እንዲችል ሙከራ አድርጓል። የጎደለ ካለስ እናሟላለን። ግን እኛ ነፃና ገለልተኛ ናቸው። በምርጫ ቦርድ ጉዳይ አንድም ቀን እጃችን ገብቶ አያውቅም፣ አንገባም። በእኛም ጉዳይ ለምሳሌ ምርጫ ሲራዘም ታስታውሱ ከሆነ አንዳንዶቻችሁ እንዲራዘም እኮ ብልጽግና አይፈልግም። መራዘም የለበትም ነው የኛ አቋም የነበረው። ምርጫ ቦርድ አልችልም አለ። ተመልሰን ተወያየን በማዕከላዊ ኮሚቴ። ምርጫ ቦርድ አልችልም ብሏል። ምርጫ ጊዜው እያለፈ ነው፣ ምን ማድረግ አለብን ብለን መታዘዝ አለብን። ይሄ የምርጫ ቦርድ ስልጣን እንጂ የኛ ስልጣን አይደለም በሚል ነው እንጂ ብልጽግና የተቀበለው። ያኔ በኮሮና ሲራዘም የኛ አቋም የነበረው መራዘም የለበትም ነው። የነበራችሁ ታውቃላችሁ፣ ምርጫ ቦርድም ያውቃል። ግን ታዘዝን። ለምን? እኛ ካላደረግነው ማን ያደርገዋል ብለን።
የምርጫ ህጉን ብቻ ሳይሆን ተቋሙ ነፃ እንዲሆን ተሞክሯል። የሲቪል ማህበረሰብ አዋጅ ታውቃላችሁ እንዴት እንደነበረ መደራጀት ኢትዮጵያ ውስጥ የነበረው ችግር። አሁን ያለውን ቅድም ባነሳሁት ሌላ የሚሰሩ ቢኖሩም ግን አዋጁን ተመልከቱት። ተቋሙ ነፃ ሆኖ እንዲያገለግል እንዲሰራ ጥረት ተደርጓል። የፖለቲካ ፓርቲዎች ምዝገባና የስነ ምግባር አዋጅ፣ የፖለቲካ ፓርቲዎች ምዝገባም የስነ ምግባር አዋጅም እንደምታውቁት ነው። እንደ አንድ ፓርቲ ከመሳተፍ ያለፈ ሚና እኛ የለንም። የሰብአዊ መብት ኮሚሽን በአዋጅ ብቻ አይደለም፣ በአዋጅ ብቻ አይደለም፣ 100% ነፃ ተቋም ነው ያደረግነው። አዋጁ ስልጣን ሰጥቷቸዋል። ነፃ ተቋም ይሁን ብለናል። ጥፋት ካለም ከእናንተ ጋር ተባብረን እናስተካክላለን እንጂ ስልጣን ስላለን በእያንዳንዱ ሪፖርት በእያንዳንዱ ጉዳይ እየገባን ተቋሙን ማዳከም የለብንም ብለን እጃችንን ሰብስበን 5 ዓመት ያው የምታውቁት የነበርንበት ሁኔታ አላደረግንም። ለምን? አዋጁን እኛ ማክበር አለብን፣ ታይቶ የሚጠፋ ነገር መሆን የለበትም የሚል ጽኑ አቋም ስለነበረ ነው። የጸረ ሽብር ህጉ የተሻሻለው የምታውቁት፣ የሚዲያ ህግ ለውጡ ሲጀምር በድምሩ ሚዲያ የሚባለው ወደ 122 ገደማ ይሆናል። በሬዲዮ በቲቪ በምናም ተደምሮ ለውጡ ሲጀምር ሰሞን 122 ገደማ ነበር። 150 ሚዲያ ጨምሮ አሁን ኢትዮጵያ ውስጥ ከ270 በላይ ሚዲያዎች አሉ። 123% አጠቃላይ ሚዲያ አድጓል። አዋጅ ብቻ አይደለም፣ ሚዲያዎች አድገዋል። በቲቪ ስናይ በለውጡ ማግስት 25 ቲቪ ማሰራጫዎች ነበሩ። 78 ተጨምሮ 103 ደርሰዋል። ቲቪ ብቻ እድገቱ 312% ነው ከለውጥ በኋላ። ይሄ በየቦታ ያለውን YouTube አይደለም ማወራው እኔ። ሬዲዮ ስንመለከት 52 ሬዲዮ ነበር፣ 73 ተጨምሯል፣ 125 ደርሷል። እድገቱን ብቻ ስናይ 140% ነው ሬዲዮ። ከቋንቋ ጋር የሚያያዘው ቅድም ሲነሳ የነበረው በለውጡ ማግስት በሚዲያ የሚተላለፉ ቋንቋዎች 39 ገደማ ነበሩ። አማርኛ፣ ኦሮምኛ፣ ትግረኛ፣ ሶማለኛ፣ አፋርኛ፣ ሲዳምኛ እያለ 39 ቋንቋዎች ነበሩ። ከለውጡ በኋላ 21 ቋንቋ ተጨምሮ በ60 ቋንቋ ሚዲያ ይተላለፋል። አሁን ይህንን change ካየን በኋላ 60 መሆን የለበትም 70 እናድርገው ሊባል ይችላል። 200 በቂ አይደለም 1000 ሊባል ይችላል። ለውጡ ግን ሲታይ በ6 ዓመት ውስጥ ያለው ለውጥ ከ100% በላይ ሆኖ ሳለ አጠቃላይ የሚዲያውን እድገት recognize ማድረግ ካልቻል ቁጥር ስለበዛ ብቻ የምንፈልገው ውጤት አያመጣልንም። ያው ሚዲያ በባህሪው የራሱ አሰራርና የራሱ ነገር አለው። ነገር ግን ከአዋጅ ተቋም ከማስፋት በነፃ እንዲሰሩ ከማድረግ አንጻር ሰፊ ሙከራዎች እንዳሉ ግን የሚካድ ጉዳይ አይደለም። ሰፊ ሙከራዎች አሉ። Attitude ችግር አለ። በገንዘብ መዘገብ አለ። 100% መዋሸት አለ። ምንም ነገር በቃ ልክ እንደ fiction ዜና መዘገብ አለ። ምንም የሌለ ነገር ምንም ሳያስቡና ሳይጨነቁ መዋሸት አለ። እሱን እንግዲህ ጊዜና ሞራል ህግና ስልጠና ያሻሽለዋል ብዬ ተስፋ አደርጋለሁ። አንዳንዴ በጣም የሚገርሙ ዜናዎች ስለሚሰሙ ለምሳሌ የወንጀል ህግ 60 ዓመት ነው ኢትዮጵያ ውስጥ ሳይሻሻል። አሁን የተዘጋጀው መድብል የጸደቀው አዋጅ ሳይሆን መድብሉ ምን ያክል የወንጀል ህጉን እንደሚያሻሽል ለሁላችንም ግልጽ ነው። እነዚህ ህጎች ናቸው ለተቋማት foundation የሚሆኑት። እነዚህ ህጎች ላይ ቆመን ነው ውዝፍ ዕዳዎቻችን የምንቀርፈው። ለምሳሌ የምርጫ ህግ አንስታችኋል። በጣም የሚገርም ታሪክ ነው። የዛሬ 5 ዓመት ገደማ የእናንተን ሐሳብ ብልጽግና አስቦ ማን ማን እንደነበራችሁ አላስታውስም፣ እናንተን ጠርቶ አቅርቧል። ይሄን proposal አቅርበን ነበር። በእናንተ side ግን ብዙም ፍላጎት አልነበረም ያኔ።
እኛ ግን ክፍት ነን። ተወያይተን ለኢትዮጵያ የሚበጅ ነገር እስከሆነ ድረስ ምንም በዚህ ጉዳይ ላይ ተጣብቀን እንሙት የሚል አቋም የለንም። ማንኛውም ነገር ተሻሽሎ ሁላችን እስካቀፈን፣ እስካሳተፈና ሀገር እስከፈየደ ድረስ ምንም ጉዳይ የለንም። ደስተኞች ነን፣ አብረን እንሰራለን። ከቆጠራ ከባቢ ምርጫ ጋር የሚያያዝ የራሱ የሆኑ issue ዎች አሉት። ከተቋማቶቹ ጋር እያየን እንፈታለን። መዋከብ፣ መታሰር በሚመለከት ግን ከዚህ ቀደም በጣም በርካታ እርማቶች ተደርገዋል። አሁንም ተወያይታችኋል። እነዚህ ጉዳዮች በጣም መሻሻል አለባቸው። ተቃዋሚ ፓርቲዎች በድፍኑ መዋከብ አለ፣ ምርጫ የለም፣ ዲሞክራሲ የለም ካላችሁ ለማሳመን ያስቸግራል። ፓርላማ ተቀምጣችሁ፣ ለምሳሌ እርሶ ፓርላማ ገብተው ምርጫ ውስጥ እኮ ሰው እንዲገባ አይደረግም ካሉኝ እንዴት ገቡ እርሶ የሚል ጥያቄ ያስነሳል። ሙከራዎች አሉ። በቂ ነው ወይ ግን እኔም I doubt። በደንብ እንስራበት፣ ይስፋ ከሆነ ትክክል ነው። እስር በሚመለከትም የእናንተ ፓርቲ አባል የሆነ ሰው የብልጽግና ፓርቲ አባል መሆን ለመስረቅ መብት ልክ እንደ መታወቂያ ካርድ የሚወሰድ ከሆነ ችግር ነው። እናንተም ጋር ይሁን እኛ ጋር ሰው ወንጀል ከሰራ፣ ጥፋት ካጠፋ፣ በኢትዮጵያ national interest ከቆመ መጠየቅ አለበት። በሕግ አግባብ መጠየቅ አለበት። ለዛ ክፍት መሆን አለባችሁ። እናንተ ጋር ቆሞ ሽብር የሚደግፍ፣ እናንተ ጋር ቆሞ እዚህ ሰላም እያለ እዛ ደግሞ ውጊያ የሚደግፍ ሰው የእናንተ አባል ስለሆነ ብቻ ምንም ነገር አይንካው ካላችሁ ትክክል አይመስለኝም። በእኛ በኩል ግን መርጠን የምናጠቃ ከሆነ ግን ለእኛም ጥፋት ነው፣ ትክክል አይደለም። በእኛ በኩል እየገመገምን ለማረም ለማድረቅ እየሞከርን ነው። ብዙ ለውጥ አለ። አሁን እናሻሽላለን። Gap ባለበት በየዞኑ በየቦታው እናሻሽላለን።